የምትወደኝ፣ ከማንም ይልቅ የምትቀርበኝ፣ የምትጠብቀኝ ጠዋት ማታ፣ ጠላቴን በስውር የምትመታ።
ሰላም ሰላም ቅዱሳን፣ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። በተለያየ የዓለም ክፍል ውስጥ ሆናችሁ ይህንን የቀጥታ ስርጭት ለመካፈል ወደዚህ የመጣችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሐዋርያ ደስታ ነኝ ከአዲስ አበባ። ዛሬም እንደዚሁ ደግሞ እግዚአብሔር ረድቶን ልናገለግላችሁ፣ እግዚአብሔር በውስጣችን ያስቀመጠውን ነገር ልናካፍላችሁ በዚህ ያለን። ሁላችሁም ወዳጆቻችሁን ጓደኞቻችሁን እየጋበዛችሁ ለአንድ ለሁለት ደቂቃ አብረን እንቆያለን። ከዛ የእግዚአብሔርን ቃል አብረን እንከፋፈላለን። እንኳን ደህና መጣችሁ ሌንሳ፣ ፓስተር ፍቃዱ፣ ሁላችሁም እግዚአብሔር ይባርካችሁ። ጓደኞቻችሁን ጋብዙ። እንደገና ይህንንም ቪዲዮ share ማድረግ እንዳትረሱ። ከጥቂት ደቂቃዎች በኋላ የቀጥታ ስርጭታችንን እግዚአብሔርን ቃል በመናገር ጀምራለሁኝ። እስከዛ በዚህ የተወደደ ዘማሪ አብረን እግዚአብሔርን እያመለክን በጸሎት ሆነን ልባችንን ለእግዚአብሔር ቃል እያዘጋጀን እንቆያለን። ሃሌሉያ ኢየሱስ። ማንም በለቅ የምትለኝ ሬባራጋናማ ሴላላላ ቦራጋናማ ዲያቤት ረገለቤ ሳላላላ ቦራጋናማ ዲያቤት ዤባራጋላ ባባሶራጋናማ ዲያቤት ረገለቤ ዲያቤት ሳናናና ቦራጋናማ ዲያቤት። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ ጌታ እግዚአብሔር፣ በኢየሱስ ክርስቶስ ስም የዘላለም አምላክ ጌታ እግዚአብሔር ስምህን እንጠራለን። እግዚአብሔር ሆይ ስምህን እንጠራለን። ታዳጊያችን ሆይ ስምህን እንጠራለን። ዛሬ አንተ ሰብሳቢያችን ሆይ ስምህን እንጠራለን። አስተማሪያችን ሆይ ስምህን እንጠራለን። አዳኙን ስምህን፣ ፈዋሹን ስምህን እንጠራለን። እግዚአብሔር በኢየሱስ ክርስቶስ ጌታ ስም ያንተ ፈቃድና ያንተ ሐሳብ በመካከላችን እንዲሆን በጌታ በኢየሱስ ክርስቶስ ስም ዛሬ እንድትናገረን እንድትጎበኘን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባቴ ሆይ አንተ የሕዝብህ አምላክ አንተ ነህ። የሕዝብህ አምላክ ሆይ ስምህን እጠራለሁ በዚህ ሰዓት። በምን ሁኔታ እንዳለን የምታውቅ አንተ ነህ። ለእያንዳንዳችን እግዚአብሔር አባት ሆይ መልስ ያለህ አንተ ነህ። ለሁላችን የሚሆን ነገር ያለህ አንተ ነህ። በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ ፈቃድህ በሕይወታችን ላይ ይለቀቅ በጌታ በኢየሱስ ክርስቶስ ስም። ያንተ ፈቃድና ያንተ ሐሳብ በእያንዳንዳችን ላይ እንዲሆን ጸልያለሁ። እግዚአብሔር በጎነትህ በእኛ ላይ ይሁን። እግዚአብሔር ስለምትባርከን እናመሰግንሃለን። ስለምትጎበኘን እናመሰግንሃለን። ስለምታጽናናን እናመሰግንሃለን። ስለምታስተምረን እናመሰግንሃለን። ክብር ሁሉ ለአንተ ይሁንልህ በኢየሱስ ክርስቶስ ጌታ ስም። ሃሌሉያ ኢየሱስ። ዘግየት ብላችሁ የገባችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም እንኳን ደህና መጣችሁ ልላችሁ ፈልጋለሁኝ። ዛሬ ይህንን ቃል ከተናገርኩ በኋላ ከኔ ጋር ወንድሞች አሉ። ፓስተር ከበደ ከኔ ጋር አለ። ስለዚህ ጥቂት የጸሎት ጊዜ ይኖረናል። እግዚአብሔር ይህንን ነገር እንዳደርግ በልቤ ውስጥ ስላስቀመጠ ለሁላችሁም እንጸልያለን። ባላችሁበት ቦታ ጋር በሙሉ ለምድራችን እንጸልያለን፣ ለመሪዎቻችን እንጸልያለን፣ ለሰራዊታችን እንጸልያለን፣ ለሕክምና ባለሙያዎቻችን በሙሉ ዛሬ እንጸልያለንና ሁላችሁም ለጸሎት ልባችሁን አዘጋጁ። አብረን በዚህ ስፍራ ጋር ካሉ ከእግዚአብሔር ከተወደዱ ወንድሞች ጋር ሆነን አብረን በጸሎት እንመራለንና ከፕሮግራሙ ማለት የእግዚአብሔርን ቃል ካካፈልኳችሁ በኋላ የጸሎት ጊዜ እንደሚኖር ላሳስባችሁ ብዬ ነው። ሁላችሁም እንደገና አንድ ጊዜ ቪዲዮውን share ማድረግ ላሳስባችሁ ፈልጋለሁኝ። አንድ ጊዜ ቪዲዮውን share አድርጉት። እንደገና ደግሞ በኦንላይን የምታገኟቸው ወይም ያሉ ወዳጆቻችሁም በሙሉ invite አድርጓቸውና የበረከቱ ተካፋዮች እንዲሆኑ ሁላችሁም invite እንድታደርጓቸው እጠይቃችኋለሁኝ። ጌታ ኢየሱስ ክርስቶስ ይባርካችሁ። እንግዲህ ዛሬ እግዚአብሔር በልቤ ውስጥ ያስቀመጠው ቃል እዛው በርዕሱ ላይ እንዳያችሁት በመዝሙረ ዳዊት ምዕራፍ 32 ቁጥር 8 ላይ ያለ የእግዚአብሔር ቃል ክፍል ነው። በዚህ ቃል ብዙ ጊዜ እግዚአብሔር ብዙ ነገሮችን አስተምሮኝ ተናግሬ ያለሁኝ። ብዙ ሰፊ ትምህርት እንደገና ዩቲዩብ ቻናሌ ላይ ማግኘት ትችላላችሁ። እግዚአብሔር የሚመራ እግዚአብሔር ነው። እግዚአብሔር የሚያስተምር እግዚአብሔር ነው። እግዚአብሔር የሚናገር እግዚአብሔር ነው። በየትኛውም እኛ ስላለንበት ሁኔታ የእግዚአብሔርን ፈቃድ ማወቅ ከፈለግን እግዚአብሔር ፈቃዱን ለመግለጥ የሚፈልግ፣ ፈቃዱንም ደግሞ ሲገልጥ ደስ የሚሰኝ አምላክ ነው ያለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ችግሩ ምንድን ነው እሱ ብለን ከጠየቅን እኛ የእግዚአብሔርን ፈቃድ ለማወቅ ወደ እግዚአብሔር መቅረብና እግዚአብሔርን መጠየቅ ብቻ ነው የሚጠበቅብን። ክብር ለጌታ ይሁን። ስለዚህ ዛሬ የእግዚአብሔርን ፈቃድ በሕይወታችን ላይ የምናቅበትን መንገድ፣ እግዚአብሔርን ፈቃድ እንዴት ማወቅ እንደምንችል፣ በሕይወታችን ላይ ያለውን የእግዚአብሔርን ፈቃድ እንዴት መለማመድ እንደምንችል እግዚአብሔር እንደረዳን መጠን ከእግዚአብሔር ቃል አብረን እናያለን። ክብር ለጌታ ይሁን። ስለዚህ መጽሐፍ ቅዱስ ከያዛችሁ በሐዋርያት ሥራ ምዕራፍ 22 ላይ እንሄድና ቁጥር 10 ላይ ያለውን ቃል እናነባለን። በሐዋርያት ሥራ ምዕራፍ 22 ቁጥር 10 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ፣ ጌታ ሆይ ምን ላድርግ? ይሄን ቃል ብዙ ጊዜ ተመልክቼዋለሁኝ፣ ብዙ ጊዜም አንብቤዋለሁ። ነገር ግን አዲስ ሆኖ በሕይወቴ ውስጥ መንፈስ ቅዱስ እንደ አዲስ አምጥቶት በሕይወቴ ውስጥ እየጮኸ በውስጤ የሞላ ቃል ነው። ጌታ ሆይ ምን ላድርግ? እስቲ ሁላችንም ይህንን ቃል ለ2-3 ሰከንድ ብናሰላስለው ምናልባት የጊዜው ቃል ይመስለኛል። ምን አደርግ ዘንድ ትወዳለህ አለ ጳውሎስ። ገና ምዕራፍ 9 ላይ ሄዳችሁ ገና በደማስቆ መንገድ ላይ ኢየሱስ ክርስቶስ በተገለጠለት ጊዜ የጠየቀው ቃል ነው። አሁን ያነበብኩላችሁ ክፍል ደግሞ በዚህ በ22ኛው ምዕራፍ ላይ በኢየሩሳሌም ጳውሎስን ይዘውት የሕዝብ አመፅ በተነሳበት ጊዜና ከፍተኛ ሁከት በሆነ ጊዜ በሕይወቱ ላይ የሆነውን ነገር ለሕዝቡ የመሰከረበትና እንዴት ጌታ ኢየሱስ ክርስቶስ አሁን ወደዚህ ወዳለበት ሕይወት ላይ አሁን ወዳለው አገልግሎት እንዴት እንዳመጣው የተረከበት ክፍል ነው። በዚህ ክፍል ላይ ይህንን ቃል ተናገረ። ኢየሱስ ክርስቶስ በተገለጠለት ጊዜ በራሱ መንገድ ላይ የሄደ ሁላችንም እንደምናውቀው ደብዳቤ አጽፎ ቅዱሳንንና በዛ መንገድ ላይ የሚመላለሱትን በሙሉ ወደ እስር ለማስገባት እስጢፋኖስን አስገድሎ ብዙ አብያተ ክርስቲያናትን ካዘጋና ቅዱሳንን ካሳሰረ በኋላ አሁንም ተጨማሪ ሰዎችን ወደ እስር ለማስገባት ከሊቀ ካህናት ፈቃድ ተቀብሎ ደብዳቤውን ይዞ እየሄደ እያለ በደማስቆ መንገድ ላይ ጌታችን ኢየሱስ ክርስቶስ ተገለጠለት። ይህ የደማስቆ መንገድ በተደጋጋሚ ወደ ሶሪያ በተመላለስኩባቸው ጊዜያቶች በዛ መንገድ ላይ እየተመላለስኩ ብዙ ጊዜ ጸልያለሁኝ። ብዙ ጊዜም ያንን መንገድ አይቼዋለሁኝ። ያቺ መንገድ ሐዋርያው ጳውሎስ የራሱን መንገድ እየሄደ እግዚአብሔር የሰጠውን ደብዳቤ ጥሎ የራሱን ደብዳቤ ከመሪዎች አጽፎ እግዚአብሔር የሰጠውን ደብዳቤ ሳይሆን ሰዎች ያስያዙትን መልእክት፣ ሰዎች የሰጡትን የልቡን ፈቃድና የልቡን ሐሳብ ለማድረግ በዛ በክፋት መንገድ ላይ እየተንቀሳቀሰ ያለ ኢየሱስ ክርስቶስ ከሰማይ እንደተገለጠለት የእግዚአብሔር ቃል ይነግረናል። በጌታ በኢየሱስ ክርስቶስ ስም ዛሬ ኢየሱስ ክርስቶስ ይገለጥልን። ክብር ለጌታ ይሁን። አያችሁ፣ የክርስቶስ መገለጥ ነው። የክርስቶስ ማንነትን ማወቅ በሕይወታችን ላይ ሕይወታችን ትርጉም እንዲኖረው የሚያደርገው አንድ ትልቅና ዋና ነገር የኔና የእናንተ ስልክ ቁጥር መገለጥ አይደለም። የኔና የእናንተ ስም መነገር አይደለም። የኔና የእናንተ ያለፈ ታሪክ መተርተሩ ሕይወታችንን አይለውጠውም። ሕይወታችንን የሚለውጠው አንድ መገለጥ ቢኖር የኢየሱስ ክርስቶስ ማንነት ሲገለጥልን፣ የእግዚአብሔር አምላክ ስም የተባረከ ይሁን። እሱ የተገለጠ ለታ የሕይወት ለውጥ እናመጣለን። እውነተኛ መገለጥ ሲመጣ በመጀመሪያ የሚያደርገው አንድ ነገር ቢኖር ትክክለኛ የሕይወት ለውጥ በሕይወታችን ላይ እንዲኖረን ያደርጋልና ጳውሎስ እግዚአብሔርን እያገለገለ እየመሰለው ቅዱሳንን እያሳደደ፣ ቤተ ክርስቲያንን እያሳደደ፣ ከቅንዓት የተነሳ፣ በጊዜው ከነበረው አመለካከት የተነሳ የራሱን መንገድ እየሄደ ያለ ኢየሱስ ክርስቶስ ድንገት በሚመስል ሁኔታ ተገለጠለት እና ጳውሎስ አንድ ጥያቄ ጠየቀ። ማነህ አለው። ኢየሱስ ክርስቶስ ሲመልስለት አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው።
የናዝሬቱ ኢየሱስ ነኝ የሚለው ቃል ሁላችንም ማቴዎስ ወንጌል ምዕራፍ 21 ቁጥር 21 አካባቢ ጋር እንደምንመለከተው አዳኝ ስም ነው። የተገለጠው ስም አዳኝ ስም ነው። እሱም ሕዝቡን ከኃጢአታቸው ያድናቸዋል ተብሎ የተተነበየው፣ እሱም ሕዝቡን ከኃጢአታቸው ያድናቸዋል ተብሎ በመልአኩ የተነገረው ቃል ምን እንደሆነ ለሁላችንም የሚገባን ይመስለኛል። የኢየሱስ ክርስቶስ መገለጥ መዳንን በሕይወታችን ላይ እንድናገኝ ያደርገናል። ያ ስም በራሱ ኃይል ስላለው፣ የማዳን ጉልበት ስላለው፣ የመፈወስ ጉልበት ስላለው፣ ይህ ኢየሱስ ክርስቶስ በሕይወታችን ላይ ሲገለጥልን በትክክል መዳንን በሕይወታችን ላይ የማምጣት ኃይል አለው። የእግዚአብሔር አምላክ ስም የተባረከ ይሁን። ለዚህ ነው ሮሜ ምዕራፍ 1 ቁጥር 16 ላይ ሄዳችሁ ስትመለከቱ ጳውሎስ አንድ ነገር ተናገረ፣ በወንጌል አላፍርምና። ክብር ለእግዚአብሔር ይሁን። ይሄ በጣም የምወደው የእግዚአብሔር ቃል ክፍል ነው። በወንጌል አላፍርም። አንድ ነገር እላለሁኝ እኔ፣ ጳውሎስ ካላፈረ ደስታ አያፍርም። ደስታ ካላፈረ እናንተ አታፍሩም። ወገኖቼ፣ በወንጌል አላፍርም አለና አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ፣ ክብር ለጌታ ይሁን። የልዩነቱ ምክንያት ያለው እዚህ ጋር ነው። ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና አለ። ክብር ለእግዚአብሔር ይሁን። አያችሁ፣ አሁን ይህ መገለጥ፣ ይህ የክርስቶስ ማንነት በትክክል ሲገባን የሚመጣው የሰው ኃይል አይደለም። የሚመጣው በጥበብ የሆነ የሰው ጉልበት አይደለም። የሚገለጠውና የሚመጣው በሰውነታችን ላይ፣ በመንፈሳችን ላይ፣ በነፍሳችን ላይ ልዩነት ማምጣት የሚችል እግዚአብሔራዊ ኃይል ነው release ሆኖ ወደ ሰውነታችን ውስጥ የሚገባው። ሁላችንም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበልንና በዳግም ልደት የእግዚአብሔር ልጅነት ማለት ምን ማለት እንደሆነ የተለማመድን ሰዎች የምናገረው ነገር ይገባችኋል። ኢየሱስን የተቀበልን ለታ፣ ኢየሱስ ክርስቶስ ወደ ሕይወታችን የገባ ለታ፣ ዳግም የተወለድን ለታ የመጣው እግዚአብሔራዊ ጉልበት እኔንና እናንተን እንዴት በንስሐ በእግዚአብሔር ፊት እንድንወድቅ እንዳደረገን፣ እንዴት ሕይወታችንን እንደቀየረ፣ እንዴት በእንባ ታጥበን በደስታ መንፈስ ተሞልተን ከዛ እንደወጣን ወደ ኋላ ሄደን ጌታን የተቀበልንባቸውን ጊዜያቶችን ስናስብ በትክክል የምንረዳ ይመስለኛል። እዚህ ቦታ ጋር ኢየሱስ ክርስቶስ ሲገለጥለት ሐዋርያው ጳውሎስ፣ ሳኦል ይባል ነበር በዛን ሰዓት፣ በተገለጠለት ሰዓት ማነህ ብሎ ሲጠይቀው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። ክብር ለጌታ ይሁን። እንግዲያውስ ጳውሎስ የተገለጠው ኢየሱስ ስለሆነ ትክክለኛ የሆነ ምላሽ መሰጠት ስለነበረበት አንድ ነገር አለ። ጌታ ሆይ፣ አሁን ምን አደርግ ዘንድ ትወዳለህ? ስንቶቻችሁ ይህን ጥያቄ ዛሬ ትጠይቃላችሁ? አሁን ባለንበት ስፍራ ጋር፣ በተቀመጥንበት ቦታ ጋር፣ በየትኛውም አይነት ሁኔታ ውስጥ ብንቀመጥ የእግዚአብሔር ፈቃድ በሕይወታችን ላይ እንዲገለጥ የምንፈልግ ሰዎች ካለን ፈቃዱን ለመግለጥ የተዘጋጀ እግዚአብሔር አለ። መዝሙረ ዳዊት 32:8 ላይ እዛው በመግቢያችን ላይ እንዳነበባችሁት አስተምርሃለሁ፣ አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ፣ ዓይኖቼን ደግሞ በአንተ ላይ አጠናለሁኝ አለ። ክብር ለእግዚአብሔር ይሁን። ልብ ብላችሁ ተመልከቱ። ተነሳሽነቱ የእግዚአብሔር ነው። አስተምረኝ ብሎ ጠይቆት አይደለም። አዎ፣ በኋላ ላይ እናያለን። የእግዚአብሔር መንገድ የተረዱ ሰዎች የእግዚአብሔር መንገድ እንዲብራራላቸው፣ የእግዚአብሔር መንገድ እንዲገለጥላቸው እግዚአብሔርን የጠየቁ የጸለዩ በርካታ ሰዎችን ከእግዚአብሔር ቃል ላይ ታሪካቸውን አንስተን መማር እንችላለን። የማስተማር ተነሳሽነት ግን አስቀድሞም ቢሆን የእግዚአብሔር ነው። ወገኖቼ፣ አንድ ምስጢር ልንገራችሁ። እግዚአብሔር ራሱን ካልገለጠ በስተቀር የሰው ልጅ እግዚአብሔርን ለማግኘት የሚችልበት ምንም አይነት ጥበብ፣ ምንም አይነት ጉልበት የለም። የሰው ልጅ ተመራምሮ ብዙ ነገሮች ላይ ደርሷል። ብዙ ነገሮችን መልስ ለማግኘት ሞክሯል። ስለ ሕክምና፣ ስለ ጠፈር ምርምር፣ ስለ ሳይንስ ብዙ ነገር የሰው ልጅ አእምሮ ብዙ ነገሮችን ተመራምሮ በብዙ ነገሮች ላይ መልስ ለማግኘት የሚያስችል ብቃት በሰው ውስጥ እንዳለ እናውቃለን። ነገር ግን ፈጣሪን፣ ነገር ግን እግዚአብሔርን የተፈጠረ ሰው መርምሮ ስለ እግዚአብሔር ትክክለኛ የሆነ ማንነት ማግኘት አይችልም። ነገር ግን ደስ የሚለው መልካሙ ዜና ግን እግዚአብሔር ራሱን ለመግለጥ የሚወድ እግዚአብሔር ነው። ሃሌሉያ!
እግዚአብሔር ራሱን መግለጥ የሚወድ እግዚአብሔር ነው። እግዚአብሔር ራሱን የሸሸገ እግዚአብሔር አይደለም። እግዚአብሔር ራሱን የደበቀ እግዚአብሔር አይደለም። እግዚአብሔርን ፍለጋ በተለያየ ስፍራ በዋሻ በገደልና በተለያዩ ቦታዎች ሄደን የምንፈልገው እግዚአብሔር አይደለም። እግዚአብሔር ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ ሲናገር ምን አለ? አስተምርሃለሁ። ዛሬ ማን ነው ከጌታ መማር የሚፈልግ? ማን ነው ከጌታ መቀበል የሚፈልግ? እግዚአብሔር ሲናገር ምን አለ? አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ። ማን ነው ዛሬ መመራት የሚፈልግ? የእግዚአብሔር ምሪት በሕይወቱ ላይ መለማመድ የሚፈልግ ሰው እሱ ካለ ሊመራው የተዘጋጀ እግዚአብሔር አለ። በመንገድ ግራና ቀኝ እንዳትወጣ፣ ወደ ተለያየ ነገር በተለያየ ነገር ተስበህ እንዳትሄድ። እግዚአብሔር በእግዚአብሔር ቃል እዚያው 32ኛው ምዕራፍ ላይ ሲናገር ምን አለ? ዓይኖቼን በአንተ ላይ አጠናለሁ። ዛሬ ስንቶቻችሁ ታውቃላችሁ? የእግዚአብሔር ዓይኖች በእናንተ ላይ ናቸው። እግዚአብሔር እያያችሁ ነው። ወገኖቼ፣ እግዚአብሔር ያያል። ያለንበትን ሁኔታ እግዚአብሔር ያያል። እንዴት በምን ሁኔታ እያለፍን እንደሆነ እግዚአብሔር ያያል። የእግዚአብሔር አምላክ ስም የተባረከ ይሁን። አንድ ጊዜ ሳገለግል ለብዙ ቀናት ምግብ ያልበላ ሰው፣ በአውሮፓ ምድር ላይ ነው ምነግራችሁ። ለብዙ ቀናት ምግብ ያልበላ ሰው ወደ ቤተ ክርስቲያናችን ውስጥ ነበርና ከእኛም ጋር አብሮ የሚያገለግል ወንድም ነበርና የእግዚአብሔር መንፈስ የዛሬን መባ ለዚህ ሰው ስጡት አለኝ። ያልተለመደ ነገር ነበር። እንግዳ ሲመጣ መባ እንሰጣለን፣ ለሌሎች ለተቸገሩ ሰዎች እንረዳለን። ነገር ግን እያገለገለ ከኛ ጋር አብሮ ለነበረ ሰው በቃ ተነስተን እንደዚህ መባ የመስጠት ነገር ያልተለመደ ነገር ስለነበረ ለጊዜው ግራ ቢገባኝም በሕይወት የተማርኩት አንድ ነገር አለ። ቢገባኝም ባይገባኝም ለእግዚአብሔር መታዘዝን ተምሬያለሁ። ክብር ለጌታ ይሁን። ከዛ መባ ከአምልኮ በኋላ ነው የምንሰበስበውና ያለታ ግን አንድ ነገር ነገርኳቸው። ይሄንን መባ ዛሬ እንዳትሰበስቡ መጨረሻ ነው የምትሰበስቡት አልኳቸው። የቃል አገልግሎት ከጨረስኩ በኋላ በጣም ጥሩ መባ አምጡ ብዬ መባው ሲሰበሰብ ያንን ወንድም ጠራሁና እግዚአብሔር ዛሬ ይህንን መባ ለአንተ እንድንሰጥህ ስለተናገረ ነው የምንሰጠው ብዬ ሰጠሁት። ያ ወንድም ማይክራፎን ወስዶ ከእጄ ሲመሰክር እንዲህ አለ፣ እግዚአብሔር ያያል። ሌላ ነገር አይደለም የተናገረው፣ እግዚአብሔር ያያል። ለቀናት ምግብ አልበላሁም፣ ያለሁበት ሁኔታ ይሄን ይሄን ይመስላል አለ። ወገኖቼ እግዚአብሔር ያያል። ዓይኖቼን ባንተ ላይ አጠናለሁ ያለ የሰራዊት ጌታ እግዚአብሔር በምንም አይነት ሁኔታ አያየኝም ብለህ አታስብ። እግዚአብሔር ሆይ አላየኸኝምን ብለህ በምሬት ውስጥ አትግባ። እግዚአብሔር ሆይ ጸሎቴን አልሰማህም ብለሽ በምንም አይነት ሁኔታ ምሬት ውስጥ አትግቢ። የሚያይ እግዚአብሔር አለ። የአጋር እግዚአብሔር የኔና የእናንተ እግዚአብሔር ነው። የሚያየኝን አየሁት አለች። ክብር ለጌታ ይሁን። አስቀድሞ ያያት አምላክ ነበረ። ስለዚህ ባነበብኩላችሁ የእግዚአብሔር ቃል ክፍል ውስጥ የእግዚአብሔር ቃል ሲናገር አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ፣ ደግሞም ዓይኖቼን በአንተ ላይ አጠናለሁ። እስቲ ሁላችንም በአንድ ድምፅ ባለንበት ቦታ ጋር እግዚአብሔር እያየኝ ነው በሉ እስቲ አሁን። ክብር ለጌታ ይሁን። አሁን እኔን እግዚአብሔር እያየኝ ነው። እናንተን እያያችሁ ነው። ባላችሁበት ቦታ ጋር እግዚአብሔር እያየ ነው። ክብር ለጌታ ይሁን። እግዚአብሔር ሲያይ ደግሞ የእግዚአብሔር ፍርድ፣ የእግዚአብሔር ጣልቃ ገብነት፣ የእግዚአብሔር ማንነት በዛ ስፍራ ጋር ይገለጣል። በግብፅ ያለውን የሕዝቤን መከራ አየሁ አለ እግዚአብሔር። አየሁ ብሎ ዝም ብሎ አላለፈም። አድናቸው ዘንድ ወረድኩ አለ። እግዚአብሔር ይወርዳል። ክብር ለጌታ ይሁን። ለሕዝቡ ይወርዳል እግዚአብሔር። ለምርጦቹ ይወርዳል እግዚአብሔር። እግዚአብሔር ለጠራቸው ሰዎች እግዚአብሔር ይወርዳል። ሙሴን አንድ ጊዜ እንደዚህ ያለው እግዚአብሔር በከባድ ደመና እመጣልሃለሁ። ኦ ሃሌሉያ! አስቸጋሪ በሆነ circumstance ውስጥ፣ አስቸጋሪ በሆነ ሁኔታ ውስጥ እያለፈ ለነበረው ሰው እግዚአብሔር ምን አለው? እኔ እመጣልሃለሁ። ወገኖቼ ማንም አይምጣልን፣ ማንም አይድረስልን፣ ማንም የሚደውልልን ሰው አይኑር፣ ማንም አይዞህ የሚለን ሰው አይኑር። የሰራዊት ጌታ እግዚአብሔር ግን በከባድ ደመና ይመጣል። ባለህበት ቦታ ጋር እግዚአብሔር በከባድ ደመና ይመጣል። ሊያድንህ እግዚአብሔር ይወርዳል። ሊታደግህ እግዚአብሔር ይወርዳል። ሊያወጣህ እግዚአብሔር ይወርዳል። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ አስተምርሃለሁ፣ እመራሃለሁ፣ በምትሄድበት መንገድ በሙሉ እመራሃለሁ፣ ዓይኖቼን ባንተ ላይ አጠናለሁ ያለው የሰው ቃል ሳይሆን የማይዋሽ የሰራዊት ጌታ እግዚአብሔር የተናገረው ቃል ነው። ስለዚህ በዚህ ስፍራ ጋር ሳኦል በተገኘ ጊዜ wrong በሆነ መንገድ Wrong የሆነ ደብዳቤ፣ wrong የሆነ አስተሳሰብ ይዞ ቅዱሳንን ለማሳደድ እየሄደ በነበረበት ሰዓት ላይ ጌታ ሲገለጥለት እኔ ኢየሱስ ነኝ ሲለው አንድ ነገር አለ። ምን አደርግ ዘንድ ትወዳለህ? የጳውሎስ ውጤት፣ የጳውሎስ success፣ የጳውሎስ አገልግሎትን ውጤታማ ያደረገው ቁልፍ የት ጋር ጀመረ ብላችሁ ከጠየቃችሁኝ ለእኔ እንደሚገባኝ የጳውሎስ አገልግሎት ውጤታማነት የጀመረው እዚህ ጋር ይመስለኛል። ምን አደርግ ዘንድ ትወዳለህ? ወገኖች አንድ ነገር ልብ በሉና ስሙኝ። ትላንትና እስጢፋኖስ ሲሞት ልብሳቸውን እየጠበቀ ያስገደለው ሰው ነው። በርካቶችን ወደ እስር ቤት አስገብቷል። ለበርካቶች ለቅሶ ምክንያት ሆኗል። ለበርካቶች ሐዘን ምክንያት ሆኗል። ለበርካቶች መዘጋት ምክንያት የሆነ ሰው በቀጥታ ኢየሱስ የተገለጠለት ለታ ወደ ኋላ ሄዶ ትላንት ያደረገውን፣ አምና ያደረገውን፣ ከዛ በፊት የሆነው ነገር በሙሉ በሕይወቱ ላይ አምጥቶ እኔ እኮ እንደዚህ ነኝ ብሎ አተካሮ ሲገባ አታዩም። የትላንቱ ትላንት አልፏል፣ ነገም ገና የኛ አይደለም። ስለዚህ የአሁን ነውና እግዚአብሔር አሁን ማድረግ የሚገባውን ነገር ጳውሎስ ጠየቀ። የእግዚአብሔር አምላክ ስም የተባረከ ይሁን። ምን አደርግ ዘንድ ትወዳለህ? ክብር ለእግዚአብሔር ይሁን። እነዚህን ነገሮች በትክክል ሄዳችሁ ስትመለከቱ ከጳውሎስ የምንማረው ነገር ያለፈው የሕይወታችን ውድቀት አሁን እግዚአብሔር በሕይወታችን ላይ ሊያደርግ ላለው ነገር የሚጨምረውም የሚቀንሰውም ነገር የለም። ሃሌሉያ! ባለፈው ያለፍንባቸው የሕይወት ውጣ ውረዶች፣ ውድቀቶቻችን፣ ስህተቶቻችን፣ እንደ እግዚአብሔር ቃል ባልሆነ አካሄድ የሄድንባቸው ነገሮቻችን በሙሉ እግዚአብሔር ከተገለጠልን፣ የእግዚአብሔር እውነት በተገለጠልን ስፍራ ንስሐ ገብተን ከተመለስን በኋላ ያለፈው ነገር ዛሬ እግዚአብሔር በሕይወታችን ላይ ለሚያደርገው ነገር contribute የሚያደርገው ነገር የለም። ምናልባት ሰዎችን ልንመክርበት እንችል ይሆናል። ምናልባት እኛ ካለፍነው ነገር ተነስተን ሌሎችን ሰዎች ለማስተማር፣ ለመምከር ያ መንገድ ትክክል እንዳልሆነ ልንጠቀምበት እንችል ይሆናል። ከዛ ያለፈ ግን ያለፈው ውድቀትህ አሁን እግዚአብሔር በሕይወት ላይ ለሚሰራው ነገር ምንም ነገር ነው። ያለፈው ውድቀትህ ዛሬ እግዚአብሔር በአንተ ላይ ለሚያስቀምጠው ነገር ምንም የሚጨምረው ነገር የለውም። ስለዚህ ጳውሎስ ምን አደርግ ዘንድ ትወዳለህ ብሎ ሲጠይቅ ማድረግ የሚገባውን ነገር የሚነግረው ሰው ሐናንያ የሚባል ሰው ነበርና ወደ እሱ ሄደህ የምታደርገውን ነገር ይነግርሃል አለው። ክብር ለጌታ። ይህ ሰው ሲመሰክር በዛው በ22ኛው ምዕራፍ ላይ እንደምናነበው ምዕራፍ 9 ላይም ታሪኩን እናገኘዋለን። አይኖቹ ታውረው ከተገለጠው ብርሃን የተነሳ አይኖቹ ታውረው ስለነበረ ከመሬት ሲነሳ እየተመራ ወደዛ ምሪት ወደሚቀበልበት ቦታ ጋር እንደሄደ የእግዚአብሔር ቃል ይነግረናል። ወገኖቼ አዎ ስለ ሳኦል ነገርከን። ለሳኦል እግዚአብሔር ዓላማ ነበረው። ጠየቀ። ሳኦልም ፈቃዱን ማወቅ ፈለገ። ማድረግ የሚገባውን ነገር ጠየቀና እግዚአብሔር ገለጠለት። እኔስ የእግዚአብሔር ፈቃድ በሕይወቴ አለ ወይ ብሎ የሚጠይቅ ሰው ዛሬ ይኖር ይሆን? ይሄ ሰው ካለ ትክክለኛ ቦታ ላይ ነው ያለው። የእግዚአብሔር ፈቃድ በሕይወቴ ላይ አለ ወይ? እግዚአብሔር ለእኔ ዓላማ አለ ወይ? እግዚአብሔር እኔ እንዳደርገው የሚፈልገው ነገር አለ ወይ ብሎ ለሚጠይቅ ሰው አንድ ነገር መልስ አለኝ። አዎ እግዚአብሔር ላንተ አጀንዳ አለው። እግዚአብሔር ላንተ ዓላማ አለው። ወገኖቼ ጳውሎስ በዚህ ስፍራ በምዕራፍ 9 ላይ ሐዋርያት ሥራ ኢየሱስ ክርስቶስ ሲገለጥለት በአጋጣሚ የሆነ ነገር አይመስለኝም። እኔ እንዲሁ መንገድ ላይ ስለተገኘ ኢየሱስ ተገልጦ ወደ መዳን፣ ወደ አገልግሎት፣ ወደ ጥሪ ያመጣው አይመስለኝም። እዛው ምዕራፍ ላይ ቁጥር 15 ላይ ሄደን ስንመለከት የምናነበው አንድ ቁልፍ ቃል አለ። ስለዚህ ሰው ሲናገር ምን አለ? በነገስታትና በገዢዎች ደግሞ በእስራኤል ሕዝብ ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው አለ። ይሄ ጥሪ፣ ይሄ ምርጫ በጳውሎስ ሕይወት ላይ በኋላም ሲናገር እንደሰማነው ከእናቱ ማኅፀን ጀምሮ የነበረ እግዚአብሔራዊ አጀንዳ በዚህ ሰው ላይ ነበረ። በሱ ላይ የነበረው እግዚአብሔራዊ አጀንዳ፣ በዚህ ሰው ላይ የነበረው የእግዚአብሔር ሐሳብ፣ በጳውሎስ ላይ የነበረውን መለኮታዊ አጀንዳ ሳይረዳ የሰዎችን አጀንዳ ይዞ ይሄድ ነበር።
በዘመናችን ብዙ ሰዎች የእግዚአብሔርን አጀንዳ ሳይሆን የሰው አጀንዳ አስፈጻሚዎች የሆኑ በርካቶች አሉ። የሰው ጉዳይ ፈጻሚዎች፣ የሰዎችን ልብና ሐሳብ ለመፈጸም የሚፈልጉ፣ የእግዚአብሔርን አጀንዳ ችላ ያሉ፣ ነገር ግን በሕይወታቸው ላይ እግዚአብሔራዊ አጀንዳ አለ። ዛሬ የምትሰሙኝ ለእናንተ አንድ ነገር ልንገራችሁ። እግዚአብሔራዊ አጀንዳ በሕይወታችሁ ላይ አለ። ስለዚህ ምን አደርግ ዘንድ ትወዳለህ ብላችሁ ብትጠይቁ የሚመጣው አምላካዊ መልስ እግዚአብሔራዊ አጀንዳ በትክክል የሚገለጥላችሁ ይሆናል። ልብ ብላችሁ ተመልከቱ። እግዚአብሔር የዓላማ እግዚአብሔር ነው። ሁላችንም እንደሚገባን እግዚአብሔር በፍጥረት ላይ በዓላማ ፍጥረትን ፈጥሯል። እግዚአብሔር አዳምን ሲፈጥር በዓላማ ፈጥሮታል። እግዚአብሔር አብርሃምን ሲጠራው በዓላማ ጠርቶታል። እግዚአብሔር ኖህን ሲጠራው በዓላማ ጠርቶታል። እነ ሙሴን ከዛም በኋላ ያሉትን የእግዚአብሔር ሰዎች ታሪክ በሙሉ ብንጠራ እግዚአብሔር የዓላማ እግዚአብሔር መሆኑን ነው የምንረዳው። ምንም ነገር በዚህ ምድር ላይ እግዚአብሔር ሲያደርግ በዓላማ ነው የሚያደርገው። ስለዚህ አንድ ነገር ልብ በሉ። በዚህ ምድር ላይ ከእናታችሁ ማህፀን ስትወጡ እግዚአብሔራዊ አጀንዳ ይዛችሁ ነው በዚህ planet Earth ላይ የተወለዳችሁት። አንድ ነገር አስረግጬ ልንገራችሁ። የመጣንበት መንገድ፣ የተወለድንበት መንገድ ምናልባት በሰዋዊው አስተሳሰብ ሕጋዊ ነው ብለን በምናስበው ከሕጋዊ እናትና አባት ላንወለድ እንኳን እንችላለን። አንዳንዶቻችን ወላጆቻችንን ላናውቅ እንችላለን። አባታችንን ላናውቅ እንችላለን። የወለደችንን እናት ላናውቃት እንችላለን። ነገር ግን አንድ ነገር አስረግጬ ልንገራችሁ። በዚህ ምድር ላይ ሕገወጥ የሆነ ከእግዚአብሔር ሐሳብና አጀንዳ ውጪ የተወለደ ነፍስ ያለው ሰው በምድር ላይ የለም። እያንዳንዱ ሰው በእግዚአብሔር ሐሳብ፣ በእግዚአብሔር አጀንዳ ወደዚህ ምድር መጥቷል። እግዚአብሔር ቃል እንደሚነግረን ያዕቆብ ምዕራፍ 1 ቁጥር 18 ላይ በእውነት ቃል አስቦ ወለደን ይላል። ክብር ለጌታ ይሁን። በእውነት ቃል አስቦ ወለደን። እግዚአብሔር ሳያስብም አይሳሳትም። እንኳንስ አስቦበት፣ እንኳንስ እግዚአብሔር ስለ ነገሩ ትኩረት ሰጥቶ እንዲሁም ቢሆን ስህተት የሚባል ነገር በእግዚአብሔር ዘንድ የለም። ስለዚህ በዚህ planet Earth እዛ ቤተሰብ ውስጥ ከነዛ ወላጆች መወለድሽ መወለድህ ስህተት አይደለም፣ ጥፋት አይደለም፣ አጋጣሚ አይደለም። ወደዚህ planet Earth ስትመጣ የተወለድከው ከእግዚአብሔር አጀንዳ ጋር ነው። ምክንያቱም እግዚአብሔር የዓላማ እግዚአብሔር ነው። የዓላማ የሚሰራ አምላክ አይደለም ያለን። ልብ ብላችሁ ተመልከቱ። እግዚአብሔር ስለ አብርሃም ሲናገር ዕብራውያን ምዕራፍ 11 ላይ ሄዳችሁ ስትመለከቱ ቁጥር 8 ላይ እግዚአብሔር የሰራትን መሰረት ያላትን ከተማ ይጠባበቅ ነበር አለ። አስቀድሞ አብርሃም ያየው ነገር ነበር። የእግዚአብሔርን ከተማ፣ ምን አይነት ከተማ? መሰረት ያላት፣ በሰው ያልተሰራች፣ እግዚአብሔር የሰራትን ከተማ ተመለከተና ከይስሐቅ እና ከያዕቆብ ጋር በድንኳን ኖረ ይላል። ለዚህ አጭር ዕድሜ አያችሁ፣ እግዚአብሔር የሰራትን፣ እግዚአብሔር ያበጃትን፣ መሰረት ያላትን ያችን ከተማ ሊወርስ ሊገባ ስለፈለገ በድንኳን ኖረ። ልብ ብላችሁ ተመልከቱ። እግዚአብሔር ለአብርሃም አጀንዳ ነበረው ወይ? አዎ። አስቀድሞ revealed የሆነ፣ የተገለጠ፣ አብርሃም ያየው የእግዚአብሔር ትልቅ ስራ በሕይወቱ ላይ እንዳለ አብርሃም ተረድቶ ነበር። የእግዚአብሔር አምላካችን ስም የተባረከ ይሁን። ወደ ሙሴ ሕይወት መጥተን ስንመለከት እዛው ዕብራውያን ምዕራፍ 11 ላይ ከቁጥር 24 እስከ 27 ድረስ ሄዳችሁ ስታነቡ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። በሙሴ ሕይወት ላይ እምቢ ያስባለው ነገር ምንድን ነው ብለን ከጠየቅን በተጓዳኝ የመጣ እግዚአብሔራዊ አጀንዳ፣ እግዚአብሔራዊ ምርጫ ከፊት ለፊቱ ነበረለት። በአንድ በኩል የፈርዖን የልጅ ልጅ ተብሎ መኖር፣ በሌላ በኩል ደግሞ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ ተቀብሎ፣ ከእግዚአብሔር ሕዝብ ጋር መከራን ተቀብሎ፣ በስተመጨረሻው ያየውን ትኩር ብሎ የተመለከተውን ብድራቱን መውረስ በሙሴ ፊት የተቀመጡ ምርጫዎች ነበሩ። እንግዲያውስ ለሙሴ እግዚአብሔር አጀንዳ ነበረ ወይ? አዎ። ወደዛ አጀንዳ ለመግባት ሙሴ ያለፈባቸው በርካታ መንገዶች አሉ። ዛሬ ወደዛ ውስጥ አንገባም። እንግዲያውስ እግዚአብሔር ለአብርሃም ካለው፣ እግዚአብሔር ለሙሴ ከነበረው፣ እግዚአብሔር ለእኔ አለው፣ እግዚአብሔር ለእናንተ አለው። የእግዚአብሔር አምላክ ስም የተባረከ ይሁን። ሄደን ዳዊትን ስንመለከት አንደኛ ዜና ምዕራፍ 17 ላይ ሄደን ስንመለከት ዳዊት እግዚአብሔርን ሲጠይቅ እናያለን። ከበግ ጥበቃ አወጣሁህ አለው እግዚአብሔር። ከበግ ጥበቃ አውጥቼ ለእስራኤል ንጉሥ አደረግኩህ አለው። ክብር ለእግዚአብሔር ይሁን። ልብ ብላችሁ ተመልከቱ። በግ ጥበቃ ላይ ያለ ዳዊት እረኛ በነበረበት ሰዓት ላይ እግዚአብሔር አይቶታል። እግዚአብሔር አውቆታል። እግዚአብሔር ለጥሪው ለይቶታል። የእግዚአብሔር አምላክ ስም የተባረከ ይሁን። ይሄንን ሰው ምን አለ? በግ እረኛ ሳለህ ከዛ አውጥቼ በሕዝቤ ላይ ንጉሥ አደረግኩ አለ። እግዚአብሔር አጀንዳ አለው። ዛሬ የምንሰራው ስራ፣ እያደረግን ያለነው የትኛውም ነገር ቢሆን የመጨረሻው ነገር ሳይሆን ዓይናችን ተከፍቶ እግዚአብሔር ለእኛ ያለውን አጀንዳ በምንረዳበት ጊዜ ከዛ ነገር ውስጥ አውጥቶ በትክክል እግዚአብሔር በሚያስኬደን መንገድ ላይ እንድንሄድ ያደርገናል። ለእኔ አገልግሎት ማለት ይሄ ነው። አሁን ከተያዝንበት ነገር ውስጥ አውጥቶ እግዚአብሔር ባዘጋጀልን መንገድ ላይ እንድንራመድ ትውልድን መርዳት። ክብር ለጌታ ይሁን። ዓላማና ግብ ወዳለው ሕይወት ውስጥ ትውልድን ማሻገር። ይህ በውስጤ ያለ አጀንዳ፣ የቤተ ክርስቲያናችን አጀንዳ፣ አገልጋዮቻችን ሁሉ የሚያገለግሉበት የምንሄድበት ዋና motive ኣችን ነው። ከእግዚአብሔር ዘንድ የተቀበልነው ትውልድን ዓላማና ግብ ወዳለው ሕይወት ውስጥ ማስገባት። ይሄ ዓላማና ግብ እግዚአብሔራዊ ዓላማ ነው። ይሄ ግብ እግዚአብሔራዊ ግብ ነው። ስለዚህ ከየትኛውም ቦታ ጋር ተነስተን እግዚአብሔር ወዳዘጋጀልን ነገር ውስጥ መምጣት ነው። ስለ ዳዊት ስናነሳ ግን የሚያስደንቅ አንድ ነገር በሕይወቱ ላይ እናያለን። ዳዊት ለእግዚአብሔር ቤት ለመስራት እንደተነሳሳ የእግዚአብሔር ቃል ይነግረናል። ለእግዚአብሔር ቤት መስራቱ፣ ተነሳሽነቱ በጣም ደስ የሚያሰኝ ነገር ሆኖ እግዚአብሔር ግን አንድ ነገር አለው። ነቢይ ላከና ናታንን ልኮ አንተ የእግዚአብሔርን ቤት አትሰራልኝም፣ ነገር ግን ከዘርህ ሰው አስነሳለሁ አለ። ክብር ለጌታ ይሁን። እሱ ለእኔ ቤት ይሰራልኛል ብሎ ዳዊት የደም ሰው ስለሆነ አንተ ቤቴን አትሰራልኝም አለው። በጣም የደነቀኝ ነገር ለእግዚአብሔር ቤት ልስራ ብሎ ፈቃደኛ ሆኖ የተነሳ ሰው ለቤቱ መስሪያ የሚያስፈልገውን material፣ ብሩንና ወርቁን እንጨቱን የሚያስፈልገውን ነገር በሙሉ ሰብስቦ ተዘጋጅቶ እግዚአብሔር አንተ አትሰራውም ሲለው ዳዊት offend ሲሆን አናየውም፣ ሲያዝን አናየውም። ይልቁንም እኔ ማን ነኝ አለ። እኔ ማን ነኝ ይሄንን ያንተን ሐሳብ እካፈል ዘንድ? ይህን ክፍል አውጥቼ ባነብላችሁ በጣም ደስ ይለኛል። እኔ ማን ነኝ አለ። ምዕራፍ 17 ላይ ሁላችሁ መጽሐፍ ቅዱሶቻችሁ ብትወስዱ አሁን የምነግራችሁን ቃል እዛ ላይ ታነቡታላችሁ። አንደኛ ዜና ቀዳማዊ ምዕራፍ 17 ላይ እንደዚህ አለ። ንጉሥ ዳዊትም ገባ፣ በእግዚአብሔርም ፊት ተቀምጦ እንዲህ አለ፣ አቤቱ አምላክ ሆይ እስከዚህ ያደረስከኝ እኔ ማን ነኝ? እንዴት ደስ የሚል የእግዚአብሔር ቃል ክፍል ነው። እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? አምላክ ሆይ ይህ በፊትህ ጥቂት ነበረ። አቤቱ አምላክ ሆይ ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርክ። እንደ አንድ ባለማዕረግ ሰው ተመለከትከኝ። ልብ ብላችሁ ስሙ። እንደ አንድ ባለማዕረግ ሰው ተመለከትከኝ። አትሰራም፣ አታደርገውም የሚል መልእክት መጥቶለት no no እኔ እንዴት አልሰራም ብሎ ምንም አይነት ችግር ውስጥ ሲገባ አትመለከቱትም። ብዙ ጊዜ ለማገልገል ተነስተን አንተ አታገለግልም ስንባል በብዙ ሐዘን ውስጥ የገባን ሰዎች አለን። ብዙ ሰዎችን በዚህ ነገር ውስጥ ገብተው አውቃለሁኝ። እንኳንስ እንደ ዳዊት ብዙ ብር፣ ብዙ ወርቅ፣ ብዙ ሀብት ለቤቱ ሥራ አዘጋጅተው አንተ አትሰራውም ሲባል ዳዊት በእግዚአብሔር ፊት ቁጭ ብሎ ምን እንዳለ አስተዋላችሁ? እንደ ባለማዕረግ ሰው ቆጠርከኝ፣ እግዚአብሔር ሆይ ተናገርከኝ። ማድረግ የማይገባኝን ነገር፣ ሌላው ሰው መስራት ያለበትን ነገር ለእኔ ስለነገርከኝ እንደ ባለማዕረግ ሰው ቆጥረኸኛል፣ አክብረኸኛል፣ ሐሳብህን ገልጠህልኛል ብሎ ተደሰተ። የእግዚአብሔር አምላክ ስም የተባረከ ይሁን። ለባሪያ ስለተደረገው ክብር ዳዊት ጨምሮ የሚለው ምንድን ነው? እሱ አለ የተደረገልኝ ነገር ክብር ነው አለ። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ ማድረግ የማይገባንን ነገር እግዚአብሔር ከገለጠልን ማድረግ የለብንም። ያ ነገር ስለተገለጠልን ደስ ልንሰኝ ይገባል። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ዳዊት የእግዚአብሔርን ፈቃድ ለማድረግ የተነሳ ሰው ስለነበረ አታደርግም እንኳን የሚል እግዚአብሔራዊ ምሪት ሲመጣለት የእግዚአብሔርን ሐሳብ ተቀበለ። እንግዲህ እስካሁን እንዳየነው እግዚአብሔር የሚመራ እግዚአብሔር ነው። እግዚአብሔር አጀንዳ ያለው እግዚአብሔር ነው። ይሄንን ነገር በእግዚአብሔር ቃል አስደግፈን ለመመልከት ኤፌሶን ምዕራፍ 2 ቁጥር 10 ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል በዛ ቦታ ጋር ሲናገር ምን አለ? እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን ሥራ ለመስራት በክርስቶስ ተፈጠርን አለ። ልብ ብላችሁ ስሙ። የተፈጠርነው እግዚአብሔር አስቀድሞ በክርስቶስ ያዘጋጀውን ነገር ለመስራት ነው። ስንቶቻችሁ ይሄ ነገር ለእኔ ነው ትላላችሁ? ስንቶቻችሁ የተፈጠርኩት እግዚአብሔር በክርስቶስ ለማድረግ የወደደውን ነገር ለማድረግ ነው ብላችሁ ታስባላችሁ? እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ፣ የእግዚአብሔር ቃል ሲናገር መልካሙን ስራችሁን አይተው የሰማዩ አባቴን ያከብራሉ ይላል መጽሐፍ። እንግዲያውስ ወደ መልካሙ ስራ ስትመጡ እናንተ ለእግዚአብሔር የምስጋና ምክንያቶች ናችሁ። Are you with me? ከኔ ጋር ናችሁ ወይ? መልካሙን ስራ ስትሰሩ፣ እግዚአብሔር የሰጣችሁን ነገር ስታደርጉ፣ ልብ ብላችሁ ተመልከቱ። እንደ ዳዊትም እንኳን ቢሆን አንተ አይደለህም ሌላ ነው የሚያደርገው ሲባል አሜን ብለን ተቀብለን ይሄ ምሪት ስለመጣልን ደስ ተሰኝተን የምንሄድ ከሆነ መልካሙን ስራ እየሰራን ስለሆነ ለእግዚአብሔር የምስጋና ምክንያቶች ነን ማለት ነው። ክብር ለጌታ ይሁን። አያችሁ፣ እኛ ፍጥረቱ ነን። እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ተፈጠርን አለ። ስለዚህ የተፈጠርነው በአጋጣሚ አይደለም። የተወለድነው በአጋጣሚ አይደለም። ያንን መልካም የተባለውን ነገር እንድንሰራ የተፈጠርን ሰዎች ነን። ለዚህ ነው መዝሙረኛው በ27ኛው ምዕራፉ ላይ ቁጥር 11 ጋር ሄዳችሁ ስትመለከቱ አቤቱ መንገድህን አስተምረኝ ይላል። ክብር ለጌታ ይሁን። አቤቱ መንገድህን አሳየኝ። አንድ የድሮ መዝሙር ነበር፣ አሳየኝ መንገድህን የሚል። ለእኔ ድምፅ አሁን የሚመች አይደለም፣ ብዘምረው ደስ ይለኛል። አሳየኝ መንገድህን። ክብር ለእግዚአብሔር ይሁን። አያችሁ፣ የእንግሊዝኛ መዝሙርም ነበር ልጆች ሆነን የምንዘምረው፣ "Show me the way" የሚል፣ "Show me the way"፣ ነፋስ ወደየት እንደሚነፍስ አላውቅምና፣ መንፈስህ እንዴት እንደሚሠራ አላውቅምና፣ ፈቃድህ ወዴት እንዳለ አላውቅምና እባክህን መንገድህን አሳየኝ። ክብር ለጌታ ይሁን። እነዚህ መዝሙሮች በጣም የምወዳቸው መዝሙሮች ነበሩ። ወገኖቼ፣ ዳዊት በዚህ ስፍራ ጋር ሄዳችሁ ስትመለከቱ አቤቱ መንገድህን አስተምረኝ አለ። የምንማረው መንገድ ከጠየቅን እንግዲያውስ የምንሄድበት መንገድ አለ። ክብር ለእግዚአብሔር ይሁን። ዳዊት መንገድህን አሳየኝ ብሎ ከጠየቀ ዳዊት ሊሄድበት የተገባ መንገድ አለ ማለት ነው። እኔና እናንተ ከጠየቅን እኔና እናንተ ልንሄደው፣ ልንሸፍነው፣ ልንጋርደው፣ ልንደርስበት የሚገባ በእኔና በእናንተ ብቻ ሊከወን የሚገባ መንገድ እንዳለ በዚህ ክፍል ውስጥ እንረዳለን። ይሄ መንገድ የጌታ መንገድ ነው። ክብር ለጌታ ይሁን። ድሮ እንደገና ሌላ መዝሙር አለ። የጌታን መንገድ እከተላ፣ መዝሙሩ ቢቀርብኝ ይሻላል፣ ታውቁታላችሁ። የጌታን መንገድ እከተላለሁ። ክብር ለጌታ ይሁን። የጌታን መንገድ እከተላለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄ የሚያመላክተን ከነዚህ ከእግዚአብሔር ቃል ውስጥ የወጡ ዝማሬዎች፣ ይሄ ቃል በራሱ የሚነግረን መንገድ አለ። እኔና እናንተ ልንሸፍነው የሚገባ distance፣ እኔና እናንተ ልንሮጠው የሚገባ ሩጫ በሕይወታችን ላይ እንዳለ ነው የምንረዳው። መዝሙር 37 ቁጥር 23 ላይ እንደገና ሄዳችሁ ስትመለከቱ የሰው አካሄዱ ከእግዚአብሔር ዘንድ ነው ይላል። ክብር ለእግዚአብሔር ይሁን። የሰው አካሄድ ከእግዚአብሔር ዘንድ ነው። ወደ ኢሳይያስ ምዕራፍ 6 ቁጥር 8 ላይ መጥተን ስንመለከት ስለዚህ መንገድ የሚሄድለትን ሰው እግዚአብሔር ሲጠይቅ እናየዋለን። የመገለጥ መድረሻ፣ መገለጦች ሄደው ሄደው የሚወድቁበት የመጨረሻ ስፍራ ይሄ ኢሳይያስ ምዕራፍ 6 ቁጥር 8 ነው። መገለጥ፣ የእግዚአብሔር መገለጥ፣ የቃል መገለጥ፣ የትኛው መገለጥ ወደ ሕይወታችሁ ላይ ሲመጣ በመጀመሪያ የክርስቶስን ማንነት ሲነግራችሁ ለክርስቶስ ንግስና፣ ለክርስቶስ ጌትነት፣ ለክርስቶስ አዳኝነት submit ካደረጋችሁ በኋላ የመገለጡ የመጨረሻ መድረሻ የት ነው ብላችሁ ስትጠይቁ ኢሳይያስ 6:8 ነው። ማን ይሄድልናል? ማን ይሄድልናል? የተዘጋጀ መንገድ አለ። እግዚአብሔር የተገለጠልህ፣ እግዚአብሔር የባረከ፣ እግዚአብሔር ጤና የሰጠ፣ እግዚአብሔር እውቀት የሰጠ፣ እግዚአብሔር ገንዘብ የሰጠ፣ እግዚአብሔር በተቀመጥክበት ስፍራ ጋር ያስቀመጠ፣ ይሄ የተረዳኸው ያወቅከው ነገር በሙሉ የመጨረሻ ድምር ውጤቱ ምንድን ነው ብለን ከጠየቅን ኢሳይያስ 6:8 ነው። ማን ይሄድልናል? የጌታን ማንነት ካወቀ በኋላ፣ እግዚአብሔር ከተገለጠለት በኋላ፣ እግዚአብሔርን ረጅም ዙፋን ላይ ካየው በኋላ እግዚአብሔር ተገለጠለት። በክብሩ እግዚአብሔርን አየው። እኔ ረክሻለሁ አለ። No, no፣ መርከስህ ችግር የለውም አለ። እሳት በሙቀት ይዞ መልአኩ መጥቶ የነቢዩን አፍ ዳሰሰው። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር ተገለጠለት። ይሄን ያየኸውን እግዚአብሔርን መግለጥ አለብህ እያለው ነው እግዚአብሔር። የተረዳኸውን እግዚአብሔርን ማሳየት አለብህ እያለው ነው እግዚአብሔር። እግዚአብሔር የተገለጠልህ ተገለጠልኝ እንድትል አይደለም። እግዚአብሔር የተገለጠልህ መንገዱን እንድትሄድ ነው። ጥያቄ መጣ። ከዛ በኋላ ማን ይሄድልናል? ኢሳይያስ እንዲህ አለ፣ እኔ እሄዳለሁ አለ። ወገኖቼ ዛሬ እግዚአብሔር መንገድ አለው አልኳችሁ። እናንተ የምትሄዱበት መንገድ አለ። የእግዚአብሔር መገለጥ ወደዚህ መንገድ ላይ እንድንደርስና ይህንን መንገድ እንድንሄድ፣ የእግዚአብሔር መንገድ በትክክል ወደ ቀኝም ወደ ግራም ሳንል እንድንሄድ እግዚአብሔር ይፈልጋል። የእግዚአብሔር አምላክ ስም የተባረከ ይሁን። እዛው ኢሳይያስ ምዕራፍ 30 ላይ ሁላችንም የምናውቀው ቃል አለ። ቁጥር 21 ላይ የእግዚአብሔር ቃል በዛ ሲናገር እግዚአብሔር የመከራን እንጀራ ቢሰጥህ የመከራን ውሃ ቢሰጥህም አስተማሪ ግን ከአንተ አይለይም አለ። እግዚአብሔር የመከራን ውሃና የመከራን እንጀራ ቢሰጥህም አስተማሪህ ግን ካንተ ምን አይልም፣ አይለይም። በእግዚአብሔር መንገድ ላይ የሄድክ ፈተናዎች ቢያጋጥሙ፣ አስቸጋሪ ውጣ ውረዶች ቢያጋጥሙ፣ በሕይወት ላይ ትልልቅ ችግሮች ቢመጡም እንኳን አስተማሪ ግን ካንተ አይለይም ብሎ ከኋላ፣ ክብር ለጌታ ይሁን። አንተ የሄድክ ቅድም መግቢያችን ላይ ብለን ነበር፣ ዓይኖቼን በአንተ ላይ አጠናለሁ አለ። እግዚአብሔር አውጥቶ ሜዳ ላይ የሚተው አምላክ አይደለም። እግዚአብሔር assignment ሰጥቶ ከአንተ የሚለይ አይደለም። እግዚአብሔር ራእይ ሰጥቶ መንገድ ላይ የሚተውህ አምላክ አይደለም ያለ። ስለዚህ በዛ መንገድ ላይ ኢሳይያስ 30 ላይ ሄደህ ስትመለከት መንገዱ ይህች ናት የሚለውን ቃል ከኋላ ትሰማለህ አለ። መንገዱን ያሳይሃል። የምትሄድበትን መንገድ ይመራሃል። ምክንያቱም እግዚአብሔር የሚመራ እግዚአብሔር ነው። ዛሬ ግራ ለገባችሁ፣ ምን ማድረግ እንዳለባችሁ ለማታውቁ፣ ወዴት መሄድ እንዳለባችሁ ለማታውቁ፣ በትዳር ጉዳይ ላይ ማንን ማግባት እንዳለባችሁ የማታውቁ፣ የተለያየ የእግዚአብሔር ምሪት በሕይወታችሁ ላይ የምትፈልጉ ሰዎች ካላችሁ እግዚአብሔርን አንድ ጥያቄ ጠይቁት። ጳውሎስ የጠየቀውን ጥያቄ፣ ጌታ ሆይ ምን አደርግ ዘንድ ትወዳለህ በሉት። እግዚአብሔር ማድረግ የሚገባችሁን ነገር የሚናገር እግዚአብሔር ነው። ክብር ለጌታ ይሁን። ወገኖቼ፣ በሕይወታችን ላይ ስላለው እግዚአብሔራዊ አጀንዳ፣ እግዚአብሔር ለእኛ ስላለው እግዚአብሔራዊ ሐሳብ ስናነሳ በጅምላ የሚመጣ ሳይሆን ግለሰባዊ ነው። Particularly የእግዚአብሔር ሐሳብ በአንተ ላይ ነው ያለው። Particularly የእግዚአብሔር ሐሳብ በአንቺ ላይ ነው ያለው። የእግዚአብሔር ሐሳብ በጅምላ አይደለም ወደ group የሚመጣው። ሳኦል በተገኘበት በደማስቆ መንገድ ላይ ከብዙ ሰዎች ጋር ሲሄድ እንደነበረ የእግዚአብሔር ቃል ይነግረናል። ብዙ ሰዎች አብረውት ነበሩ። ብርሃኑ ሲመጣ አይተዋል። ጳውሎስ የሚናገረውን ድምፅ ሰምተዋል። ለጳውሎስ የመጣውን መልእክት፣ ጳውሎስን ኢየሱስ እያለው ያለውን ነገር ግን አልሰሙም። ምክንያቱም it is an individual message። የእግዚአብሔር ጥሪ individually ነው ለሰዎች የሚመጣው፣ በ group አይደለም። ለሁሉም ሰዎች አይደለም የመጣው። ለእኔ የተመረጠ ዕቃ ነው ብሎ የእግዚአብሔር ቃል ሲናገር የተመረጠ ዕቃ መሆኑን ጳውሎስ እሱ በዛ ሰዓት በደማስቆ መንገድ ላይ የተገኘው እሱ ብቻ መሆኑን እግዚአብሔር በግሉ ስለ አንድ ሰው እየተናገረ ነበር። ክብር ለእግዚአብሔር ይሁን። ስለዚህ ጥሪው በሕይወት ላይ ያለ የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ፣ ስለ ግለሰብ ብቻ ሳይሆን የእግዚአብሔር ጥሪ በሕይወታችን ላይ የሚመጣው የእግዚአብሔር ጥሪ በሕይወታችን ላይ ያለውን በትክክል መረዳት እንድንችል ለእኔ ጥሪ አለው፣ እግዚአብሔራዊ ዓላማ በሕይወቴ ላይ አለ ብለን እንድናምን ያስፈልገናል። ክብር ለእግዚአብሔር ይሁን። እንግዲህ የእግዚአብሔር ፈቃድ ሌላኛው ባህሪ ግለሰባዊ ብቻ መሆኑ ሳይሆን የእግዚአብሔር ፈቃድ ፍጹም ነው። የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ ደስ የሚያሰኝ ነው። ክብር ለጌታ ይሁን። እነዚህ ሶስት ባህሪያቶች ፍጹም፣ ምንም ነገር የማይወጣለት፣ በዛ እግዚአብሔር በጠራ መንገድ ላይ መሄዳችን መሰማራታችን ኪሳራ የሌለበት፣ ክብር ለእግዚአብሔር ይሁን። እግዚአብሔር በገለጠልን መንገድ ላይ መውጣትና መግባታችን ያ ጥሪ፣ ያ እግዚአብሔራዊ አጀንዳ፣ ያ በሕይወታችን ላይ ያለው የእግዚአብሔር ዓላማ ፍጹም ነው፣ ደግሞ በጎ ነው፣ ደግሞ ደስ የሚያሰኝ ነው። የእግዚአብሔር አምላክ ስም የተባረከ ይሁን። የእግዚአብሔር ዓላማ ተፈጻሚ የሚሆን ነው። እንዲሁ illusion አይደለም፣ ሐሳብ አይደለም። ምናልባት እግዚአብሔር ዓላማውን ሲሰጣችሁ ተግባራዊ ልታደርጉት የማትችሉት ነገር አይደለም። እግዚአብሔር ለኖህ መርከብ ስራ ሲለው የቱንም ያህል መርከብ መስራት ከባድ ቢሆንም የእግዚአብሔር አጀንዳ ለኖህ ግን ተፈጻሚ ነበር። ስለዚህ እንዲህ እንላለን፣ እግዚአብሔር ለእኔ ያለው ሐሳብ ፍጻሜና ተስፋ ያለው ነው እንላለን። ክብር ለጌታ ይሁን። ኤርምያስ 29:11 የሚነግረን ይህንን ነው። ፍጻሜ ያለው ነው ሐሳቡ፣ የሚፈጸም የሚከወን ሐሳብ ነው እግዚአብሔር ያለው። የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ፣ ለእኔና ለእናንተ ያለው የእግዚአብሔር ሐሳብ እንዲህ ሆኖ ሳለ ብዙ ሰው የእግዚአብሔርን ሐሳብ ሳያውቅ፣ በሕይወቱ ላይ ያለውን የእግዚአብሔርን አጀንዳ ሳይረዳ በኪሳራ ሕይወት ውስጥ ዘመኑን የሚያሳልፍ ሰው አለ። ወገኖቼ፣ ይህንን በሕይወታችን ላይ ያለውን የእግዚአብሔርን አጀንዳ፣ እግዚአብሔር በሕይወታችን ላይ ያስቀመጠውን ይህንን እግዚአብሔራዊ ዓላማ በትክክል ተረድተን መሄዳችን ቅድም እንዳልነው በጎ፣ ፍጹም፣ ደስ የሚያሰኝ ነው። ከዚህ ዓላማ ውጪ ግን ወጥተን በራሳችን ፈቃድ ሕይወታችንን በአምስቱ የስሜት ህዋሳቶች ብቻ መምራት የምንጀምር ከሆነ ግን መንገዱ ኪሳራ አለበት። ዮሐንስ ወንጌል ምዕራፍ 21 ቁጥር 3 ላይ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ በመስቀል ላይ በዋለ ሰዓትና በተቀበረ ሰዓት ላይ ጴጥሮስ አንድ ነገር አለ። እኔ አሳ ላጠምድ እሄዳለሁኝ አላቸው። ቢያየው ነገሩ ከዚህ በኋላ ኢየሱስ እንደተናገረው ተነስቶ የተናገራቸው ነገሮች እውን ሆነው በሕይወቱ ላይ ተፈጻሚ ይሆናል ብሎ ያሰበ አይመስለኝም። ስለዚህ አሳ ላጠምድ እሄዳለሁ ብሎ ወደ ጣለው ወደ ድሮው ስራው እንደተመለሰ ነው የእግዚአብሔር ቃል የሚነግረን። ነገር ግን እዛው ክፍል ላይ ቁጥር 3 ላይ ሄዳችሁ ስታነቡ በዚያ ሌሊት ምንም አሳ አላጠመዱም የሚል ቃል አለ። የእግዚአብሔር ባልሆነ መንገድ ላይ ፍሬ የለም። የእግዚአብሔር ባልሆነ ዓላማ ላይ ውጤታማነት የለም። ውጤታማ የማንሆነው አንዱ መንገድ ይህ የጴጥሮስ መንገድ፣ እሱ በሄደበት መንገድ እንደ እግዚአብሔር ፍቃድ ባልሆነ መንገድ ላይ ስለምንሄድ ነው። ነገር ግን የእግዚአብሔር ፈቃድ ተገልጦልን በተገለጠ የእግዚአብሔር ፈቃድ ውስጥ ገብተን የምናደርግ ሰዎች ግን በሕይወታችን ላይ እግዚአብሔር የገለጠልንን ነገር በማድረጋችን ትልቅ እፎይታ፣ ትልቅ እረፍት፣ ትልቅ ደስ የሚያሰኝ ነገር በሕይወታችን እየሆነ እንደሆነ ስለምናውቅ በጣም ደስተኞች እንሆናለን። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ የእግዚአብሔርን አጀንዳ ለማወቅ አሁንም ቢሆን ወደ መነሻ ሐሳባችን ሄደን ነገሩን ስናነሳ ልንጠይቅ የሚገባው አንድ ጥያቄ ቢኖር ምን አደርግ ዘንድ ትወዳለህ? ዛሬ ይህን ጥያቄ ለሚጠይቅ ሰው አምላካዊ መልስ ይመጣል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖች ሆይ፣ የእግዚአብሔርን ፈቃድ በሕይወታችን ላይ ያለውን የምናውቅበት፣ ወደዛ እግዚአብሔራዊ አጀንዳ የምንገባበት የመጀመሪያው በር ኢየሱስ ክርስቶስን በማወቅ ነው። ጳውሎስ ወደዚህ አጀንዳ የገባው ጌታ ሲገለጥለት ለተገለጠለት ጌታ ተንበርክኮ ሰሚት አድርጎ ሁለንተናውን ካስገዛ በኋላ ምን አደርግ ዘንድ ትወዳለህ አለ። ለኢየሱስ ክርስቶስ አዳኝነት፣ ጌትነት ሰሚት በማድረግ የእግዚአብሔር አጀንዳ በሕይወታችን ላይ መገለጥ ይጀምራል። ጌታን ማወቅ፣ አያችሁ፣ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን መቀበል፣ ዳግም መወለድ ወደዚህ እግዚአብሔራዊ አጀንዳ የምንገባበት የመጀመሪያው በር ነው። የእግዚአብሔር አምላክ ስም የተባረከ ይሁን። ለተገለጠለት ክርስቶስ ሰሚት አደረገ። ከዛ በኋላ በነገስታት፣ በገዢዎች፣ በእስራኤል ሕዝብ ፊት ስሜን የሚሸከም ለእኔ የተመረጠ ዕቃ ነው የሚለውን እግዚአብሔራዊ አጀንዳ ከዛ በኋላ ነው ያወቀው። ስለዚህ የመጀመሪያው ነገር ጌታን ተቀብለን ዳግም ተወልደን የእግዚአብሔር የልጅነትን ስልጣን ተቀብለን መመላለስ ስንጀምር ያን ጊዜ በሕይወታችን ላይ ያለው የእግዚአብሔር አጀንዳ በሕይወታችን ላይ መገለጥ ይጀምራል። የእግዚአብሔር አምላክ ስም የተባረከ ይሁን። ወገኖቼ፣ የእግዚአብሔር ቃል ሲናገር ኢሳይያስ 46 ላይ ሄዳችሁ ስትመለከቱ ከመጀመሪያ መጨረሻውን እግዚአብሔር የሚያውቅ አምላክ ነው። ቁጥር 10 ላይ ሄዳችሁ ስትመለከቱ በመጀመሪያ መጨረሻውን ከጥንትም ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ አለ እግዚአብሔር። እንዴት ደስ የሚያሰኝ የእግዚአብሔር ቃል ነው። ሲጀመር እግዚአብሔር ያውቃል፣ ሲፈጸምም እግዚአብሔር ያውቃል። እኔ እንደዚህ እላለሁ፣ ኢየሱስ ክርስቶስ አልፋ ነው። ኢየሱስ ክርስቶስ ኦሜጋ ነው። ኢየሱስ ክርስቶስ መጀመሪያ ነው። ኢየሱስ ክርስቶስ መጨረሻ ነው። እንግዲያውስ እንደዚህ ከሆነ እኔ የምኖረው ለእኔ ብቻ አይደለም፣ እናንተ የምትኖሩት ለጅማሬ በሆነ የእግዚአብሔር የተስፋ ቃልና ለፍጻሜ በሆነ የእግዚአብሔር የተስፋ ቃል ሕይወታችሁ የተያዘ ነው። ሃሌሉያ! ለጅማሬ በሆነ ለአልፋ በሆነ የተስፋ ቃልና ለፍጻሜው በሆነ ለኦሜጋ በሆነው የተስፋ ቃል ሕይወታችሁ የተያዘ ነው። ከዛ መንገድ ላይ ወዳችሁና ፈቅዳችሁ እስካልወጣችሁ ድረስ ለጅማሬ የሆነው የእግዚአብሔር የተስፋ ቃል እንዳስጀመራችሁ ለፍጻሜ የሆነው የተስፋ ቃል ያስፈጽማችኋል። እስከ መጨረሻው ድረስ ይዟችሁ መሄድ ይችላል። እዚህ ቦታ ጋር እግዚአብሔር ሲናገር በመጀመሪያ መጨረሻውን ከጥንትም ያልተደረገውን አውቃለሁኝ አለ። እኛ የምናውቀው ያለፍንበትን ነው። እግዚአብሔር የሚያውቀው እኛ ያላየነውን ነገር ነው። ነገሩ እንደዚህ ከሆነ በሕይወታችን ላይ ያለውን ያላየነውን የእግዚአብሔርን አጀንዳ ለማየት በጸሎት ወደ እግዚአብሔር መቅረብ የመጀመሪያው ልናደርገው የሚገባ ጉዳይ ነው። በጸሎት ወደ እግዚአብሔር መቅረብ። ምን አደርግ ዘንድ ትወዳለህ? ክብር ለጌታ ይሁን። ወገኖቼ፣ የእግዚአብሔር አጀንዳ በሕይወታችን ላይ ሲገለጥ ከመጀመሪያ እስከ መጨረሻ ያለውን የሚያውቀው እግዚአብሔር እንጂ ወደ እኛ ጋር ጉዳይ ስትመጡ በጊዜ፣ በቦታ፣ በሁኔታ የተገደብን ሰዎች በመሆናችን እግዚአብሔራዊ አጀንዳ ወደ ሕይወታችን የሚመጣው በጊዜ፣ በቦታና በሁኔታ ተገድቦ ነው። እግዚአብሔር ከጊዜ ውጪ ነው የሚኖረው። እግዚአብሔር የጊዜ ባለቤት ነው። እኛ በጊዜ የተወሰንን ነን፣ በቦታ የተወሰንን ነን። ነገሮች የገደቡን ስለሆንን ያ ዘላለማዊ የሆነ የእግዚአብሔራዊ አጀንዳ ወደ ሕይወታችን ሲመጣ በጊዜ ተገድቦ በሁኔታዎች ውስጥ ሆኖ ወደ እኛ ይመጣል። ስለዚህ ራእይ ምዕራፍ 4 ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል እንደዚህ አለ። ከዚህ በኋላም አየሁ አለ ዮሐንስ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ ይላል። ክብር ለጌታ ይሁን። እስካየው ድረስ አይቷል። የሚቀጥለውን ነገር ለማየት ግን ወደሚቀጥለው stage መቅረብ ያስፈልጋል። ወደሚቀጥለው ደረጃ መውጣት ያስፈልጋል። ስለዚህ የእግዚአብሔር ፈቃድ፣ የእግዚአብሔር አጀንዳ በሕይወታችን ላይ ሲገለጥ በደረጃ በደረጃ ቀስ በቀስ እየተገለጠ የሚመጣ መሆኑን እንረዳለን። ለዚህ ነው የምንጸልይ ሰዎች፣ ወደ እግዚአብሔር የምንቀርብ ሰዎች የእግዚአብሔርን አጀንዳ የምንረዳ የምንሆነው ከዚህ የተነሳ ነው። አንድ ነገር ልንገራችሁ። የሚጸልይ ሰው፣ እግዚአብሔር እጅ ላይ ያየውን ነገር አይቶ የሚጸልይ ሰው፣ ከሰው ሁኔታ ተነስቶ የሚጸልይ ሰው፣ ከሰው limitation፣ ከሰው ገደብ፣ ከሰው ፍላጎት፣ ከሰው አስተሳሰብ ተነስቶ የሚጸልይ ሰው ነው። ስላየው ነገር የሚጸልይ ሰው። ትክክለኛና እውነተኛ ጸሎት ግን ስንጸልይ እግዚአብሔር እጅ ላይ ሳይሆን ወደ እግዚአብሔር ልብ ነው የሚያመጣን። ሃሌሉያ! እውነተኛ ጸሎት እኔንና እናንተን የሚያመጣው እግዚአብሔር እጅ ላይ ያለው ወደ መውሰድ አይደለም። እግዚአብሔር እጅ ላይ ያለውን ከወሰድን በኋላ ተመልሰን የራሳችንን መንገድ ነው የምንሄደው። ብዙዎች ከእግዚአብሔር እጅ ወስደው የራሳቸው መንገድ ሄደዋል። ባለፈው ጊዜ ተመልክተናል። የእግዚአብሔርን ስርዓት ለመግደል፣ የእግዚአብሔርን ስርዓት ለማጥፋት፣ የእግዚአብሔርን ስርዓት ለማድከም እንዴት የያዕቆብ ልጆች እንደተጠቀሙ ባለፉት ትምህርቶቻችን ላይ ተመልክተን ነበር። የእግዚአብሔር ልብ ውስጥ ያለውን የምንጸልየው ጸሎት ወደ እግዚአብሔር ልብ ሲያስጠጋንና እግዚአብሔር ልብ ውስጥ ያለውን ነገር ማየት ስንጀምር ግን ያ እግዚአብሔር ልብ ውስጥ ያለው ነገር ለእኛ ያለው የእግዚአብሔር አጀንዳ ነው። ለትውልዱ ያለው የእግዚአብሔር አጀንዳ ነው። ለፍጥረት ያለው የእግዚአብሔር አጀንዳ ስለሚገለጥልን ከተገለጠው ካየነው የእግዚአብሔር አጀንዳ ጋር ራሳችንን አስተሳስረን መሄድ እንጀምራለን። ወገኖቼ፣ እግዚአብሔር እጅ ላይ ያለውማ ሊሰጥ የተዘጋጀ ነው። ሳትለምኑ የሚያስፈልጋችሁን ነገር ያውቃል ይላል። ክብር ለጌታ ይሁን። ለዚህ ነው ኤርምያስ 33:3 ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ አለው። ምንድነው ያላየነው ነገር? ምንድነው ያላወቅነው ነገር? ምንድነው ያልሰማነው ነገር? ነገር ግን እግዚአብሔር ለእኛ ሊገልጠው የፈለገው፣ እንድንሄድበት የፈለገው፣ እንድንረዳው የፈለገው፣ እግዚአብሔር ሊያሳየን የፈለገው ነገር ምንድን ነው? እንጩህ። ስንጮህ ያላየነው ነገር በእግዚአብሔር ልብ ውስጥ ያለው ለትውልዱ፣ ለአገልግሎታችን፣ ለከተማችን እግዚአብሔር ያለው ነገር ያየው ነገር መገለጥ ይጀምራል። አያችሁ። ስለዚህ የሚጸልይ ሰው የእግዚአብሔር ፈቃድ ይገለጥለታል። እግዚአብሔር ልብ ውስጥ ያለው እግዚአብሔራዊ አጀንዳ ይገለጥለታል። ሌላው የእግዚአብሔርን ቃል ማጥናት ነው። ወገኖቼ አንድ ነገር ልንገራችሁ። ጸሎትን፣ ጾምን እና የእግዚአብሔር ቃልን ያላካተተ breakthrough እዚህ ምድር ላይ የለም። በምንም አይነት ሁኔታ ጸሎት፣ የእግዚአብሔር ቃልና ጾም ያልተሳተፉበት የሌሉበት breakthrough ይመጣል ብላችሁ ካሰባችሁ ትልቅ ስህተት ነው የሚሆነው። የሚጸልዩ ሰዎች breakthrough ያገኛሉ። አዎ፣ የእግዚአብሔርን ቃል የሚያጠኑ ሰዎች breakthrough ያገኛሉ። በጣም ብዙ በርካታ ማስረጃዎችን ልሰጣችሁ እችላለሁ። አሁን የእግዚአብሔርን ቃል የሚያጠኑ ሰዎች የእግዚአብሔር አጀንዳ ይገለጥላቸዋል ነውና ርዕሴ የእግዚአብሔር አጀንዳ ይገለጥላቸዋል። መዝሙር 119 105 ላይ ሄዳችሁ ስትመለከቱ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው አለ። በዛ መንገድ ላይ ስትሄዱ ለእግርህ መብራት ለመንገድህ ብርሃን የሚሆነው ነገር ሌላ ነገር ሳይሆን የእግዚአብሔር ቃል፣ በልብ ውስጥ ያለው የእግዚአብሔር ቃል ማለት ነው። እጅ ላይ ያለው ቃል አይደለም። በልብህ የሸሸከው፣ በልብህ ያኖርከው፣ በውስጥ የያዝከው የእግዚአብሔር ቃል ለእግርህ መንገድ ለመንገድህ ደግሞ ብርሃን ይሆናል። አያችሁ፣ የእግዚአብሔር ቃል ተጽዕኖ ያመጣበት ሰው፣ የእግዚአብሔር ቃል saturated የሆነ ሰው፣ በእግዚአብሔር ቃል የተቃኘ tune up የሆነ ሰው። አያችሁ፣ ነገሮች ይቃኛሉ በትክክል function እንዲያደርጉ። የመኪና ሞተር tune up ይደረጋል። ጊታር ይቃኛል። የሙዚቃ መሳሪያ ይቃኛል። የኔና የእናንተ ህይወት አገልግሎት የሚቃኘው በእግዚአብሔር ቃል ነው።
በእግዚአብሔር ቃል የተቃኘ ማንነት በሚኖረን ጊዜ በትክክል በእግዚአብሔር መንገድ ላይ መሄድ የምንችል ሰዎች እንሆናለን። የእግዚአብሔር ቃል በጎ ተጽዕኖ ያመጣበት ሰው፣ የእግዚአብሔር አምላክ ስም የተባረከ ይሁን። በዚህ መንገድ ላይ ስንሄድ፣ በተገለጠ የእግዚአብሔር ፈቃድ ውስጥ ስንመላለስ ወገኖቼ ፈተናዎች አሉ። እግዚአብሔር ፈተናን በምድር ላይ ሰጥቷል እንደ ተስፋ ቃል። ችግሮች፣ መከራዎች፣ የተለያዩ ውጣ ውረዶች በሕይወታችን ውስጥ ሊያጋጥሙን ይችላሉ። አንዳንድ ጊዜ የእግዚአብሔር ፈቃድ አልጋ በአልጋ የሚመስላቸው ሰዎች አሉ። ትልቅ ስህተት ነው። በእግዚአብሔር ፈቃድ ውስጥ ስንሆን ልዩ ልዩ ፈተና ያጋጥመናል። ወገኖቼ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሄዳችሁ ስትመለከቱ ስላለፈበት ነገር በዛ ክፍል ላይ ይናገራል። ያ ታላቅ ሐዋርያ እኔና እናንተ እንደሱ ኢየሱስ ክርስቶስ አልተገለጠልንም። የተገለጠልን በመንፈሳችን ነው። Literally ክርስቶስ ተገልጦ ያየ ሰው ግን በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 24 ላይ ሄዳችሁ ስትመለከቱ እንደዚህ ይላል። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። 40 ሲባዛ በአምስት 200 ጅራፍ ማለት ነው። ሶስት ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በረሃብ በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኳል። ልብ ብላችሁ ተመልክታችኋል። በእነዚህ ሁሉ አስቸጋሪ ነገር ውስጥ ያለፈ ሰው በውሸተኞች ወንድሞች፣ በራሱ ወገኖች፣ በራሱ ዘመዶች ብዙ ጉዳት የደረሰበት፣ የተመታ፣ የተገረፈ፣ የተደበደበ ሰው አያችሁ። አንዳንድ ጊዜ ሐዘኑን ከባድ የሚያደርገው ሐዘኑ ከሌላ ቦታ የመጣ ከሆነ ብዙ ጊዜ ከባድ አይሆንም። የሐዘናችሁ ምክንያት ግን የራሳችሁ ሰዎች ከሆኑ ሐዘኑ እጥፍ ድርብ ነው የሚሆነው። ዳዊት በጺቅላግ ያስለቀሱት የራሱ ሰዎች ናቸው። የሐዘኑ ምክንያቶች የራሱ ሰዎች ናቸው። ለልቡ ስብራት ምክንያት የሆኑ ሰዎች የራሱ ሰዎች ናቸው። በዚህ ስፍራ ጋር ጳውሎስ ባለፈበት መንገድ ላይ በወገኖቼ፣ በራሴ ሰዎች፣ ውሸተኞች ወንድሞች፣ እንደገና በዛ አካባቢ በነበሩ ገዢዎች ስለደረሰበት መከራ ተናገረና እኔን ግን አለ ዕለት በዕለት የሚከብደኝ የአብያተ ክርስቲያናት ጉዳይ ነው አለ። እግዚአብሔር በሕይወቴ ላይ ያስቀመጠው አጀንዳ እንድሰራው እግዚአብሔር የሰጠኝ ነገር ያ ነው የመጀመሪያው የሚያስጨንቀኝ ነገር አለ። ወገኖች ሆይ ዛሬ የእግዚአብሔር ዓላማ ሲገለጥላችሁ ያለምንም ፈተና ያለምንም ችግር እሄዳለሁ ብላችሁ የምታስቡ ሰዎች ካላችሁ ተሳስታችኋል። ወገኖቼ አንድ ነገር ግን እነግራችኋለሁኝ። እግዚአብሔር የሚመራ እግዚአብሔር ነው። እግዚአብሔር የሚያስተምር እግዚአብሔር ነው። እግዚአብሔር አቅጣጫን የሚያስይዝ እግዚአብሔር ነው። በሕይወታችሁ ላይ ምን ማድረግ እንዳለባችሁ ግራ የገባችሁ ሰዎች፣ የእግዚአብሔር አጀንዳ እግዚአብሔር ለምን እንደፈጠረኝ አላውቅም የምትሉ ሰዎች ካላችሁ ለእናንተ መጸለይ እፈልጋለሁ። ቅድም እንዳልኩት ፓስተር ከበደ ከኔ ጋር አለ። አብረን በጸሎት እንረዳችኋለን። ስለዚህ ይሄንን ጸሎት እንድንጸልይላችሁ የምትፈልጉ ሰዎች የእግዚአብሔር ዓላማ እንዲገለጥልኝ እፈልጋለሁ ስትሉ ስማችሁን በ lobby ው ላይ ጻፉ። በዛ መሰረት እንጸልይላችኋለን። እግዚአብሔር አስተምርሃለሁ ያለው እግዚአብሔር ነው። ስሙ የተባረከ ይሁን። እመራሃለሁ ያለው እግዚአብሔር ነው። ዓይኖቼን በአንተ ላይ አጠናለሁ ያለው እግዚአብሔር ነው። ስለዚህ የእግዚአብሔር ምሪት ወደ ሕይወቴ እንዲመጣ እፈልጋለሁ የምትሉ ሰዎች እግዚአብሔር እንዲመራኝ እፈልጋለሁ፣ ምሪት እንዲመጣልኝ እፈልጋለሁ ብላችሁ በአጭር ቃል በ lobby ው ላይ ጻፉ። በዛ ሐሳብ መሰረት እንጸልያለን። ሁላችንም አሁን ልክ እንደ ጳውሎስ ወይንም እንደ ሳኦል ከመለወጡ በፊት ምን አደርግ ዘንድ ትወዳለህ እንበለው። ምን አደርግ ዘንድ ትወዳለህ? በተቀመጣችሁበት ስፍራ ባላችሁበት ቤተ ክርስቲያን ምናልባት ጌታን የማታውቁ ሰዎች፣ ይሄን መልእክት እየሰማችሁ ያላችሁ፣ በተለያየ ጊዜ በተለያየ ቦታ ይሄን telecast የምትከታተሉ እየሰማችሁ ላላችሁ ሰዎች አንድ ነገር አስረግጬ ልነግራችሁ እፈልጋለሁ። እግዚአብሔር የሚመራ እግዚአብሔር ነው። በጭንቀት ጊዜ የምናደርገው ነገር ግራ በገባን ጊዜ እያየን ያለ አምላክ ነው ያለን። የሚመራን አምላክ ነው ያለን። ስለዚህ ባለንበት ስፍራ ጋር ሆነን እንጸልያለን። ሃሌሉያ ኢየሱስ። ፓስተር ወደዚህ መጥቶ ይጸልይልናል። ከዛ ደግሞ እኔ ጸልያለሁ። ክብር ለጌታ ይሁን።
ሌራዳባራዳቦሬዴቤዲያ ስፔትራ ቫና ማጋና ቦራዳባዲያ። ሃሌሉያ። የእግዚአብሔር መንፈስ ደስ የሚያሰኝ፣ ደስ የሚያሰኝ፣ ደስ የሚል መንፈስ፣ ደስ የሚያሰኝ፣ ደስ የሚያሰኝ የእግዚአብሔር መንፈስ ደስ የሚያሰኝ፣ ደስ የሚያሰኝ። ሃሌሉያ። ይሄንን መንፈስ ወደ ህይወታችን እንጋብዘዋለን። የሚመራውን መንፈስ፣ የሚያሳየውን መንፈስ፣ ወዴት መሄድ እንዳለብን፣ ምን ማድረግ እንዳለብን አሁን በዚህ ሰዓት እግዚአብሔር ቃሉን ልካል። እመራለሁ ካለ ይመራል። ሃሌሉያ። እመራለሁ ካለ መገለጥ ይሰጣል። ምን ማድረግ እንዳለብሽ፣ ምን ማድረግ እንዳለብህ ወንድሜ፣ እህቴ፣ ታላላቆች፣ ታናናሾች ብትኖሩ የእስራኤል አምላክ እግዚአብሔር ይመራል። ሌቬዴንዴ ሌቬዴንዴ ሊካትሬዴ ቬጌዲያ ኤልቫዶና ማጋዶና ማጋላባዲያስ ሌሬቤዲያ። ተራራውን ሜዳ የሚያደርግ የእግዚአብሔር መንፈስ፣ ተራራውን ሜዳ የሚያደርግ የክብር መንፈስ፣ ተራራውን ሜዳ የሚያደርግ የሚያቀልጥ የክብር መንፈስ፣ ሰልፉን የሚበትን የክብር መንፈስ፣ ጫካውን የሚመነጥር የክብር መንፈስ፣ ተግዳሮትን የሚሰብር የክብር መንፈስ፣ የተዘጋውን በር የሚከፍት የክብር መንፈስ። ሎሮዶባዲያ ሴኬ ኤላቫዶና ማሃዴኔ ቤሬ ለቦሮዶባዲያ። የእግዚአብሔር እጅ ወደ እያንዳንዱ ልብ ትግባ። የእግዚአብሔር እጅ ወደ እያንዳንዱ ህይወት ይግባ። የእግዚአብሔር ክብር ወደ እያንዳንዱ ቤት ይግባ። ራእይ ይሁን እግዚአብሔር፣ መገለጥ ይሁን እግዚአብሔር፣ ምሪት ይሁን በጌታ በኢየሱስ ስም። ሰባሪው እግዚአብሔር እየሰበርክ ግባ። የተዘጋውን ጠላት የቀጠረውን እግዚአብሔር ግርዶሽ የሆነባቸው አሁን በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔር ኃይል ይለፍ። የእግዚአብሔር ኃይል ይለፍ። ተቀበሉት ወገኖቼ። እሳት ያልፋል። የክብር እሳት ያልፋል። እንደ ቃሉ ሊመራ አይኑን ባንተ ላይ ሊያጠና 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 ሌሽ ካታና ማጋዲ ያላቦራዷል። ይለፍ የእግዚአብሔር እሳት ይለፍ፣ የክብር እሳት ይለፍ። በናዝሬቱ በጌታ በኢየሱስ ስም ይለፍ እሳት። መንፈስ ቅዱስ በጌታ በኢየሱስ ስም ወደ እውነት እንድትመራ፣ ወደ ዘላለም ራእይ እንድትመራ፣ ወደ ዘላለም እቅድ እንድትመራ፣ ወደ ፈቃድ እንድትመራ ብድግ እንዲሉ እግዚአብሔር ሆይ ካሉበት ብድግ እንዲሉ እግዚአብሔር ሌሰታ ካላዲያ ላሞረለቦረለበዲያ ኤላባድሮኖ መገለቦረለቦረለበዲያስ ቃሉን ላከ ፈወሳቸው እንደሚል እግዚአብሔር የቃል ጉልበት መጥቷል። አሁን መንፈስ ይጨመር እግዚአብሔር፣ አሁን ኃይል ይጨመር እግዚአብሔር በጌታ በኢየሱስ ስም የሚመራ ሄይ ኃይል ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። እሳት ተቀበሉ በጌታ በኢየሱስ ስም። ኃይል ተቀበሉ በጌታ በኢየሱስ ስም። የሚያወጣ ሰብሮ፣ የሚያወጣ ሰብሮ ወደ ከፍታ ወደ ዘላለም እቅድ የሚያመጣ ሄይ ሻካታ ካላዲያ ሌቤ ኤ ለታካላቫዲያሴ ኤላባዶኖ ሞዲያ ጊዜና ቦታ የማይገድብ የአባቶቼ አምላክ። ወገኖቼ እግዚአብሔር መንፈስ በእኔ ላይ መጣ አለ ሕዝቅኤል። በእኔ ላይ መጣ አለ። የመጣው መንፈስ ወደ ራእይ ሸለቆ መራው። ይሄ የእግዚአብሔር መንፈስ ይመራሃል ወንድሜ፣ እንደ ቃሉ ይመራሃል። ይመጣል ባንቺ ላይ። ሌካታካታካ ኤሴካ ሌታ ለምኑት ለምኑት፣ ያልፋል ያልፋል። ጊዜና ቦታ የማይወስነው ፈውስ ያደርጋል። እስራት ይበጠሳል። መንገድ ይከፍታል። ቅርፊት ከዓይኖች ይወድቃሉ። ኦ ወዴት ትመራኛለህ አለ። ምን አደርግ ዘንድ ትወዳለህ እንዳለ በሉት ወገኖቼ፣ ይመራል። እሳት ይመራል። ኃይሉ ይመራል። የእግዚአብሔር እጅ ባንተ ላይ፣ የእግዚአብሔር እጅ ባንተ ላይ።
ኃይል ይለፍ በጌታ በኢየሱስ ስም። ኃይል ይለፍ በጌታ በኢየሱስ ስም። ኃይል ይለፍ በጌታ በኢየሱስ ስም። ይለፍ በጌታ በኢየሱስ ስም። ይለፍ። አምኜ ጸልያለሁ። እግዚአብሔር ይለፍ። እየሰሙ እያሉ ላሉ ሁሉ በጌታ በኢየሱስ ስም እሳት፣ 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 ሰባሪ የሆነ እሳት፣ አሻጋሪ የሆነ እሳት ያሻግራል፣ ያሻግራል። ሌካታ ካላባዲያስ እጅሽን ይዞ ያሻግራል። ዓይኔን ባንቺ ላይ አጠናለሁ ያለ፣ ዓይኔን ባንቺ ላይ አጠናለሁ ያለ፣ የትርጉሙ እንደዚህ ይላል ወገኖቼ፣ በዓይኖቼ እከታተልሃለሁ አለ። እከታተልሃለሁ፣ ወደምትሄድበት እከታተልሃለሁ፣ እየመራው እከታተልሃለሁ ያለ ዛሬ ቃሉን ልኳል። ሃሌሉያ። ኬካታ ካላዲያሳ እመራሃለሁ ያለ እግዚአብሔር፣ መንገዱን እመራለሁ ያለ፣ አሁን የሚመራ እሳት በእናንተ ላይ፣ የሚመራ እሳት በእናንተ ላይ፣ የሚያሻግር እሳት በእናንተ ላይ፣ ማዕበሉን የሚያደርቅ እሳት በእናንተ ላይ፣ ወጀቡን ጸጥ የሚያደርግ ይላል። መንፈስ መጣብኝ አለ። መንፈስ አሁን በሰማችሁ ሁሉ ላይ፣ እየሰማችሁ ባላችሁ ሁሉ ላይ፣ እየሰማችሁ ባላችሁ ሁሉ ላይ አምነን እንጸልያለን። ጌታ ሆይ ሼካታካታራዲያ ኤይ ሃሌሉያ ሼካታካታኬዳ ኤላቫዶና ማጋራዲያስ ካላዲያ እሳት እየመጣ ነው ወገኖቼ፣ እሳት እየመጣ ነው። የሚነካካ፣ የሚቀይር፣ ፋይል የሚቀይር፣ ስም የሚቀይር፣ ታሪክ የሚቀይር ሆዲያ ካሴ ሌካቶና ማካረዲያ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በስም የምታውቃቸው፣ በአድራሻ የምታውቃቸው፣ በእንቆቅልሽ ውስጥ ያሉ ወገኖች፣ ወንድሞች፣ እህቶች ዛሬ ዛሬ ከቃሉ ጉልበት የተነሳ፣ ከቃሉ ስልጣን የተነሳ መውጣት ይሆናል፣ መውጣት ይሆናል፣ መውጣት ይሆናል። ወደ ፈቃዱ መውጣት ይሆናል። ወደ እቅዱ መውጣት ይሆናል።
አሜን፣ አሜን፣ አሜን።
መገናኘት ይሆናል። መሳሳብ ይሆናል ከመንፈሱ ጋር። መነካካት ይሆናል። መነካካት ይሆናል ከመንፈሱ ጋር። መነካካት ይሆናል። እሳት ይንካችሁ፣ ኃይል ይንካችሁ። እሳት፣ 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 እሳት ስበርና እለፍ እግዚአብሔር። ሻካታ ራዲያስ ኤላጋትሮዲያስ በላይ ባለችው በአምላኬ እጅ በረታው ተባለ። የሚያበረታ፣ የሚያበረታ፣ ተግዳሮትን ለማሻገር የሚያበረታ፣ ጨለማውን ለማሻገር የሚያበረታ፣ የሚመራ፣ ምን ማድረግ እንዳለብህ የሚመራ ይሄ የክብር መንፈስ ዛሬ ሌሊት አሁን ከዚህ ሰዓት ጀምሮ የቃሉ ጉልበት አጥንታችሁ ውስጥ፣ ጅማታችሁ ውስጥ፣ ነርቫችሁ ውስጥ ይግባ፣ ይግባ። አዋጅ፣ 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 አዋጅ! ይሄ የክብር እሳት ይግባ። ይሄ የፈውስ እሳት ይግባ። ይሄ የበረከት እሳት ይግባ። ነገ አዲስ ነገር እንስማ። ኢየሱስ፣ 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 በእነሱ ላይ ኢየሱስ። እግዚአብሔር በአድራሻ በያሉበት እየሰሙ ያሉ ይሄ እሳት ይጨመርባቸው፣ ነጥቆ የሚያወጣ ራጋዳና ማጋዲያሳ። ሕዝቅኤልን ወዴት መሄድ እንዳለበት መራው። ምን ማድረግ እንዳለበት መራው። ወገኖቼ ዛሬም እመራሃለሁ ያለ እግዚአብሔር ወዴት እንደሚመራ፣ ምን ማድረግ እንዳለብህና እንደሌለብሽ እግዚአብሔር ተናገረ። ሃሌሉያ፣ ሃሌሉያ። የክብር መንፈስ፣ የኃይል መንፈስ፣ የሞገስ መንፈስ፣ አንተ ሁሉን ቻይ መንፈስ፣ እሳት፣ እሳት፣ እሳት ይንቀሳቀስ፣ ይንቀሳቀስ። እውነተኛ ጓደኛ ጵራቅሊጦስ፣ ጠበቃ የምትሆን ጵራቅሊጦስ፣ ወዳጅ የምትሆን ጵራቅሊጦስ፣ ጓደኛ የምትሆን ጵራቅሊጦስ፣ ከአብ ዘንድ ያለውን ሐሳብ አምጥተህ ለቅዱሳን የምትናገር መንፈስ ቅዱስ ኃይል፣ ኃይል ይለፍ በጌታ በኢየሱስ ስም፣ ይለፍ በጌታ በኢየሱስ ስም፣ ይለፍ በጌታ በኢየሱስ ስም። እሳት፣ እሳት፣ እንደ ሌላ ሰው የሚያደርግ እሳት፣ እንደ ሌላ ሰው የሚያደርግ እሳት፣ ጳውሎስን የለየ እሳት፣ ሐዋርያቱን የለየ እሳት፣ ሬካታካታካላዲያ ኤላጋቶና ማጋዲያስ እሳት ያግኛችሁ። እንደ ሌላ ሰው የሚያደርግ፣ በችግር ላይ የሚያራምድ። ዋው! በኢየሱስ ስም ተቀበሉ ብለናል። እሳት በእናንተ ላይ ይሁን፣ ክብር በእናንተ ላይ ይሁን። በዚህ ቃል መንፈስ እግዚአብሔር እስካየላቸው ዘመን መሮጥ ይሆን። በዚህ ቃል መንፈስ ዘመናቸው የተቃኘ ይሁን። በዚህ ቃል መንፈስ ጉልበታቸው የተቃኘ ይሁን። በዚህ ቃል መንፈስ ታሪካችሁ ይቀየር። በዚህ ቃል መንፈስ የዲያብሎስ ቅጥር ይፍረስ። ሸክ በፊታችሁ የቆመ አታልፍም ብሎ እንደ ጎልያድ ዘመንህን የሞገተ፣ እንደ ቃዴስ በርኔስ እዚያው እንድትሽከረከር ያደረገ ዛሬ ተሰበረ፣ ተሰበረ። አዋጅ አዋጅ! ተሰበረ። ቃዴስ በርኔስን መዞር በቃ። እግዚአብሔር ይመራሃል። በቃ ጎልያድ ወደቀ። ፊት ቆሞ አላሻግር ያለ፣ አላሳልፍ ያለ ሰበር ነው። ሰበር ነው በጌታ በኢየሱስ ስም። ሰበር ነው በጌታ ተሰበረ በል ወንድሜ፣ ተነቀለ በል እህቴ፣ አልዞርም በል። ዛሬ ጀምሮ እንደ ቃዴስ በርኔስ ውሃ ቅዳ ውሃ መልስ አይሆንም። እግዚአብሔር ቃል አምጥቷል። መሻገር ይሆናል። ክብር ለእግዚአብሔር ይሁን። ከዶክተር ጋር እንጸልያለን።
አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖች ሆይ እንደገና እንጸልያለን። አሁን እግዚአብሔር በልቤ ውስጥ ያስቀመጠው ትላንትና ማታ የጸለይኩ እያለው ነው። እግዚአብሔር በልቤ ውስጥ ይህንን ነገር እንድናደርግ ያመጣው። ክብር ለጌታ ይሁን። እንጸልያለን። የእግዚአብሔር ምሪት በሕይወታችሁ ላይ እንደመጣ አምናለሁኝ። አሁን ግን ለምድራችን ለኢትዮጵያ እንጸልያለን። በኢትዮጵያ ውስጥ ላሉ የሕክምና ባለሙያዎች የእግዚአብሔር ጥበቃ በእነሱ ዙሪያ እንዲሆን፣ ወገኖቼ ያሉን ጥቂት ሐኪሞች፣ ያሉን ጥቂት የጤና ባለሙያዎች መለኮታዊ የሆነ የእግዚአብሔር ጥበቃ በሕይወታቸው ላይ እንዲሆን እንጸልይላቸዋለን። የዘላለም አምላክ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም በዚህ ከሰዓት በኋላ እኔና ሕዝብህ በፊትህ እንቆማለን። እግዚአብሔር አባት ሆይ ያሉንን የጤና ባለሙያዎች ሐኪሞቻችንን፣ ነርሶቻችንን፣ ድሬሰሮቻችንን እግዚአብሔር አምላክ ሆይ በጤና ዙሪያ ላይ እየሰሩ ያሉትን ሰዎች በሙሉ ይዘን በአንተ ፊት እንቆማለን። በጌታ በኢየሱስ ክርስቶስ ስም ያንተ ጥበቃ በሕዝብ ላይ ይሁን። እግዚአብሔር ያሉንን የጤና ባለሙያዎች እንድትጠብቃቸው፣ ከክፉ ነገር ሁሉ እንድትሰውራቸው እግዚአብሔር አባታችን ሆይ እንጸልያለን። ዛሬ የደም እሳት ቅጥር አንተ በዙሪያቸው ሁንላቸው። በኢየሱስ ክርስቶስ ስም ፈጽመው የተጠበቁ ይሁኑ። ፈጽመው እግዚአብሔር አባቴ ሆይ ይሄ ቫይረስ እንዳያገኛቸው፣ ይሄ ህመም እንዳያገኛቸው በጌታ በኢየሱስ ክርስቶስ ስም በተሰጠ ልብ በተከፈተ መንፈስ ህዝብህን ለማገልገል፣ ህመምተኞችን ለማገልገል እግዚአብሔር አባቴ ሆይ ወደ ላይና ወደ ታች ሲሉ ያንተ ጥበቃ ያንተ ጥበብ በኢየሱስ ክርስቶስ ስም በእነሱ ላይ እንዲሆን ጸልያለሁ። ለምድራችን እንጸልያለን። እግዚአብሔር ለአፍሪካ እንጸልያለን። እግዚአብሔር ለአሜሪካ እንጸልያለን። ለካናዳ፣ ለአውስትራሊያ እንጸልያለን። አቤቱ እግዚአብሔር ሆይ መለኮታዊ ጥበቃ በዛ ባሉ የሕክምና ባለሙያዎች ሁሉ ላይ እንዲሆን እንጸልያለን። ለምድራችን ሰላምን ታመጣ ዘንድ እንጸልያለን። አቤቱ ሰራዊታችንን ይዘን በፊት እንቆማለን። የኢትዮጵያ ሰራዊት የተጠበቀ ይሁን፣ በጥበብ የተሞላ ይሁን። አቤቱ እግዚአብሔር አባቴ ሆይ የህዝብ ወዳጅ ይሁን። በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጥበቃ በሰራዊታችን ላይ ይሁን። ጥበቃ በፖሊሶቻችን ላይ ይሁን። ጥበቃ በህግ ባለሙያዎቻችን ላይ ይሁን። አቤቱ እግዚአብሔር ሆይ ጥበብህ እንዲያገኛቸው እንጸልያለን። በዓለም ሁሉ ላይ ሰላም እንዲሆን እንጸልያለን። የዘላለም አምላክ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የዘመናችን ቤተ ክርስቲያን የታሰበች ትሁን። በአንተ ዘንድ የታሰበች ትሁን። አገልጋዮቻችን በአንተ ዘንድ የታሰቡ ይሁኑ። ዛሬ መለኮታዊ አጀንዳህ እግዚአብሔር በቃልህ እንደሰማን ባሪያህ እንደጸለየ ዛሬ በኢየሱስ ክርስቶስ ስም ለእያንዳንዱ ሰው የተገለጠ እንዲሆን እንጸልያለን። ለእያንዳንዱ ሰው የበራለት እንዲሆን እንጸልያለን። ካሉበት ስፍራ ነጥቆ የሚያወጣ የእግዚአብሔር እጅ እንደተዘረጋ እናምናለን። ስለዚህ እናመሰግንሃለን። አዲስ ነገር በሕይወታቸው ላይ ስለሆነ አቤቱ እግዚአብሔር ሆይ በፈቃድ መመራት ስለሆነ፣ እንደገና መነሳት ስለሆነ፣ እንደገና በእግዚአብሔር አጀንዳ ውስጥ መኖር መመላለስ ስለሆነ ለዘመናችን ቤተ ክርስቲያን እግዚአብሔር አባቴ ሆይ ጸልየናልና ይሄን ስላደረግክ እናመሰግንሃለን። ክብር ላንተ ይሁንልህ። ክብር በሰማይና በምድር ላንተ ይሁንልህ። አቤቱ ክብር በሰማይና በምድር ላንተ ይሁንልህ። እግዚአብሔር አባቴ ሆይ ጸልያለሁ። በሐዘን ውስጥ ላሉ ሰዎች መንፈስ ቅዱስ ነው በልቤ ውስጥ ያመጣው። አሁን ልዩ የሆነ ሐዘን፣ ልዩ የሆነ የልብ ስብራት በሕይወታችሁ ውስጥ ያለባችሁ ሰዎች ደረታችሁ ላይ እጃችሁን አድርጉና ጸልዩ። በተቀመጣችሁበት ስፍራ ጋር እጃችሁን በደረታችሁ ላይ አድርጋችሁ ያንን ሐዘን እግዚአብሔር ይመታዋል። ያንን የልብ ሐዘን እግዚአብሔር ከልባችሁ ላይ ያወጣዋል። ያ ሐዘን ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። እንደ እግዚአብሔር ፈቃድ ያልሆነ ሐዘን ነው ይለኛል መንፈስ ቅዱስ። እንደ እግዚአብሔር ፈቃድ ያልሆነ ሐዘን በጌታ በኢየሱስ ክርስቶስ ስም አሁን ከእናንተ ላይ ፈጽሞ የተነቀለ ይሁን በኢየሱስ ክርስቶስ ጌታ ስም። ሰማያዊ ዘይት ግን አሁን በልባችሁ ላይ የፈሰሰ ይሁን። ከዚህ የተነሳ ፈጽሞ በእረፍት ፈጽሞ በሰላም የተሞላችሁ እንድትሆኑ ጸልያለሁኝ። አቤቱ እግዚአብሔር አባት ሆይ ጸልያለሁ። ግራ ለተጋቡ ሰዎች፣ በመንታ መንገድ ላይ ላሉ ሰዎች፣ ወደ ቤት መሄድ እንዳለባቸው የማያውቁ፣ በየት መንገድ ማለፍ እንዳለባቸው ለማያውቁ፣ እንደዛች ውርንጭላ በመንታ መንገድ ላይ ለታሰሩ ሰዎች ጸልያለሁ። በጌታ በኢየሱስ ክርስቶስ ስም መወሰን ያቃታችሁ ሰዎች፣ በመንታ መንገድ ላይ ያላችሁ፣ የምታደርጉት ነገር ግራ የገባችሁ፣ የእግዚአብሔር መንፈስ እንዳሳየኝ እንደዛ ጸልያለሁ። መፈታት ይሁንላችሁ አሁን በኢየሱስ ክርስቶስ ጌታ ስም። ከታሰራችሁበት መንታ መንገድ፣ በምን መንገድ መሄድ እንዳለባችሁ ግራ ከገባችሁ፣ ከታሰራችሁበት ከዛ ሐሳብ አሁን ነፃ መውጣት ይሁንላችሁ። በኢየሱስ ክርስቶስ ጌታ ስም የተፈታችሁ ሁኑ። ምንም አይነት ተግዳሮት፣ ምንም አይነት ተጽዕኖ በሕይወታችሁ ላይ ያለ ይሄ ተግዳሮት፣ ይሄ ተጽዕኖ አሁን የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ነፃ መውጣት ይሁንላችሁ። ለጻድቁ መልካም ይሆንለታል በለው ተብሎ በቃል እንደተጻፈ የእግዚአብሔር መልካምነት ያግኛችሁ። የእግዚአብሔር በጎነት ያግኛችሁ። እግዚአብሔር ፊቱን ያብራላችሁ። እባርካችኋለሁ፣ የተባረካችሁ ሁኑ። የትውልድ በረከት በእናንተ ላይ ይምጣ። የአብርሃም በረከት በእናንተ ላይ ይሁን። የይስሐቅ በረከት፣ የያዕቆብ በረከት በእናንተ ላይ ይሁን። እግዚአብሔር መውጣትና መግባታችሁን ይጠብቅ። እግዚአብሔር ሁለንተናችሁን ይጠብቅ። እግዚአብሔር የእናንተና የእናንተ የሆነውን ነገር ሁሉ ይጠብቅ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ፣ ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ወደ እኛ የመጣ፣ ያጽናናን፣ የፈወሰን፣ የጎበኘን የአምላካችን የእግዚአብሔር ስም ከምድር ጫፍ እስከ ምድር ጫፍ የተባረከ ይሁን። ክብር ለጌታ ይሁን። በጣም በጣም እወዳችኋለሁ። እግዚአብሔር ይባርካችሁ። እንደገና እሁድ በተመሳሳይ ሰዓት 2 PM ላይ፣ ማለት በኢትዮጵያ ሰዓት አቆጣጠር 8 ሰዓት ላይ ፓስተር ከበደ ያገለግለናል። አብረን ሆነን እንጸልይላችኋለን። እስከዛ ድረስ በጸሎት ደግፉን። እግዚአብሔር እንዳሳሰባችሁ ጸልዩልን። ጌታ ኢየሱስ ክርስቶስ ይባርካችሁ። ይሄን ቪዲዮ share ማድረግ እንዳትረሱት። ከመውጣታችሁ በፊት እንደገና share አድርጉት ቪዲዮውን። ጌታ ይባርካችሁ። ተባረኩ። በጌታ ሰላም እንሄዳለን። እግዚአብሔር አብ ክብር ከሁላችን ጋር ይሁን። ተባረኩ።